በየትኛውም መንገድ ግን የአሜሪካን ፕሬዚደንትነት የማትመጥን ሆነህ እስከተገኘ ድረስ ትቆማለህ።
አሜሪካ በተወሰነ መልኩ የቀድሞ ቀርቦ የነበረው የሰላም እቅድ ላይ ማሻሻያ አድርጋለች የሚል አይነት ሀሳብ እየተነሳ ነበር።
ኔታንያሁ ለምን ተቀበሉ ካልክ በኋላ ድጋሜ በጎን ጠቅላይ ሚኒስትር ቤንያሚን ኔታንያሁ አልተቀበሉትም የሚሉ መረጃዎችን ታያለህ።
አሁን ግን ሐማስ ራሱን ችሎ ተገንጥሎ ብቻውን ሆኖ ነው ወታደራዊ ኃይል ይዞ እየተንቀሳቀሰ ያለው።
በእርግጥ ከ Western ኡ ላፈንግጥ ብትል ምንም ብትል አማራጭ የለህም።
ሐማስ እየተባለ የሚጠራው ቡድን የቀረበውን የሰላም እቅድ በይፋ እንደማይቀበለው አረጋገጠ።
Two state solution ግን ማን ነው የሚቀበለው?
በሰላም እቅዱ ላይ ከቀረቡት ሀሳቦች ውስጥ በምዕራፍ 2 የሚተገበረው መሰረታዊ ነጥብ ምንድን ነው? የእስራኤል ወታደሮች ሙሉ በሙሉ ከመላው ጋዛ ጓዛቸውን ጠቅልለው ይወጣሉ።
የመካከለኛው ምስራቅ ፖለቲካ በትክክልም አሁን ላይ ያለውን ነገር ያልተለወጠ ሊመስለን ይችላል፣ ግን የተለወጠ አይነት ነገር አለው።
እስራኤል ወታደሮች ፊላደልፊያ ኮሪደርን፣ ግብጽ ጋር የሚዋሰኑበትን ያንን ኮሪደር መቼም ለቀው እንደማይወጡ አረጋግጠዋል።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሆኖ ውድ ተመልካቾቻችን። ነጽ፣ እንዴት አለ?
ለምን አለ ቢኒ?
ደህና ነህ?
ሁሉ መልካም።
ቅዳሜ ከእንግዳ ጋር እንግዲህ ከነበረው ፕሮግራማችን ቀጥሎ ደግሞ በጣም።
ጥሩ ቆይታ ነበር። I think አይደል? የኛ ፕሮግራም actually የእንትን ፕሮግራም ነው፣ የ discussion ወይም የውይይት ፕሮግራም ነው። ቃለ መጠይቅ መደራረግ አይደለም አይደለ? ብዙዎች ሀሳብ እየገለጹልን ነበረ እና so ሌሎችንም ስናመጣ ቀጣይ የውይይት ነው የምናደርገው። በርዕሰ ጉዳዩ ላይ የእኛንም ሀሳብ የእነሱንም ሀሳብ እያደመጥን ነው እንጂ የፕሮግራማችን format discussion ነው ወይም ውይይት ነው እንጂ ቃለ መጠይቅ አይደለም። ይሄኛውን ነገር I think ለተመልካቾቻችን ወደፊትም ማጋጠሙ ስለማይቀር።
ልክ ነው። በፕሮግራማችን ይሄ ነው። ሁሉም ሰው ሀሳቡን የሚገልጽበት ስለሆነ የመጣው ሰውም እንደ እንግዳ ሳይሆን እኩል በጉዳዮች ላይ መወያየት የሚችል ሰው ወይንም ደግሞ በዛ ልክ መረዳት ያለው መሆኑን፣ ልክ ነህ፣ ተመልካቾቻችን ማስገንዘብ እንፈልጋለን። ከዛ ውጭ ግን እንግዲህ የሩሲያን ጉዳይ በተመለከተ ነበረ ያነሳነውና እንደምታስታውሰው ላለፉት ከ10 ቀናት በላይ እንግዲህ በኩርስክ ግዛት በኩል ዩክሬን ከገባች በኋላ የአውሮፓና የኤዥያ ፖለቲካ ይለወጣል የሚል አይነት ተስፋ ያላቸውም አሉ። ስጋቱም ደግሞ ልክ እንደ nightmare ነው የሚቆጠረው የሚሉ ደግሞ ሌሎች ተንታኞች አሉ። በእርግጥም ከምዕራቡ በኩል ያለውን ፖለቲካ ዝም ብለህ ስትመለከተው ሚዲያዎቹ ራሳቸው ያዝ አድርገውታል አይደለ? ጉዳዩን እንደ ስኬት አይደለም የሚቆጥሩት እና ደግሞ ኩርስክ ላይ ዩክሬን የምታደርገው ነገር ድልድዮቹን መስበር ምናምን አይነት ነገር ስለሆነ ትንሽ ከህዝቡም ፕሬዚዳንት ቮሎዲሚር ዘለንስኪ የመነጠል አይነት ነገር እንዳይንጸባረቅባቸው ስጋት የፈጠረ መሆኑን እንደው ከሰሞኑም ለመረዳት ችለናል እና ጉዳያችን እሱ ነበር ለማስታወስ ያህል ነው። ጦርነቱም አሁን ቀጥሏል። በተለይም አንድ ሁለት ሶስት መንደሮች ገብተዋል። እንደውም አንድ ኒውዮርክ የምትባል አካባቢ በዶኔስክ አካባቢ ትናንት ገብታለች ወደ ሩሲያ ጦር። ስለዚህ ያች ቦታ ደግሞ strategic ናት። ወደ ሱድዛ የሚወስደውን፣ ወደ ኩርስክ የሚወስደውን ኃይል ለማቋረጥ ያግዛልና እንዲህ አይነት የፖለቲካ ሂደቶች አሉ። ቅዳሜ ልንመለስበት እንችላለን። እነዚህ ዛሬ ግን በዋናነት የምንመለከተው የአንቶኒ ብሊንከን ወደ መካከለኛው ምስራቅ ብቅ ማለት፣ እንግዲህ ለዘጠነኛ ጊዜ ነው የመጡት። ለዘጠነኛ ጊዜ ተመላልሰው በዘጠነኛው ላይ ምን ሊያደርጉ ይችላሉ የሚለውን በስፋት እናየዋለን። ያው የመካከለኛው ምስራቅ ውጥረት ረገብ ያለ የሚመስል ነገር ግን ደግሞ ውስጥ ለውስጥ ሰብአዊ ቀውሱ እንዳለ ሆኖ ፖለቲካዊ ሂደቱ ወታደራዊ ፍጥጫው ከፍ ያለበትን አጋጣሚ መመልከት እንችላለን እና ይሄን እንመለከተዋለን። ምናልባት ከዛ በፊት ግን የዴሞክራቶቹ፣ እንደምታስታውሰው ሪፐብሊካኖቹ ብሔራዊ ጉባኤያቸውን እነ ዶናልድ ትራምፕ ማለት ነው አድርገው ነበረ ከዚህ በፊት ቀደም ብለው። እነ ዴሞክራቶቹ ደግሞ በ19 ነው የጀመሩት። ስለዚህ እስከ 22 የሚቀጥለው ማለት ነው። እነ ባራክ ኦባማ የተለያዩ ንግግሮችን ያደረጉበት አጋጣሚ ወይም ብሔራዊ ጉባኤ ሁለቱ ፓርቲዎች የሚያደርጉት አለ አይደለ? Nominee ውን ፕሬዚዳንቱን የሚመርጡበትና ፕሬዚዳንቱን ይፋ የሚያደርጉበት obviously፣ ከዛ ደግሞ running mate የሚባለው vice ኡን ደግሞ እዛው የተመረጠው ሰው የሚያደርግበት ነው። በእርግጥ ይሄኛው ትንሽ ለየት ያለ ነው አለ፣ ቀድሞ የታወቀ ስለሆነ የካማላ ሃሪስ endorsement።
የአሜሪካ የምርጫ ስርዓት ሁሌም ያው በ surprise የተሞላ አይደለ? ማን ይሆናል የሚለውን ነገር፣ ለምሳሌ ካማላ ሃሪስ ምክትል ፕሬዚዳንት አድርጋ አብሯት የምትሾመው ሰው ማን ሊሆን ይችላል ምናምን የመሳሰሉት ነጥቦች ላይ አዳዲስ ነገሮችን ልሰማበት የምትችል አይነት፣ ከዛ በኋላ ደግሞ ምክንያቱም አሁን ለምሳሌ በውጭ ግንኙነት ፖሊሲም በለው በኢኮኖሚ መዋቅራዊ አሰራሮች ላይም በመሳሰሉት ላይም more አሸናፊ ሆኖ የሚመጣው ፕሬዚዳንት፣ ለምሳሌ ካማላ ሀሪስ ከተመረጠች የካማላ ሃሪስ የውጭ ግንኙነት ፖሊሲ ምን ይመስላል የሚለውን ነገር በስፋት ልታስብ የምትችለው፣ ኢኮኖሚያዊ ጉዳዩም እንደዛና እዚህኛው ነገር ላይ more ስርዓት ወይም ደግሞ አንድነትን ማሳያ አይደለ እንጂ የሆነ በቀጣይ በሚመረጠው፣ ለምሳሌ ካማላ ሃሪስ ብትመረጥ የካማላ ሃሪስን መጪዎቹን 4 ዓመታት የፕሬዝዳንት ወይም የስልጣን ጊዜያት እንትን ለማድረግ፣ አቅጣጫ ለመስጠት ወይ ምናምን በምትለው መልኩ የሚዘጋጅ አይነት ነገር አይደለም እና more of እንደ ስርዓት አድርገህ ወይም እንደ ክብረ በዓል አድርገህ ልትገልጸው የምትችል ይሆንና ይሰባሰባሉ ከተለያየ ቦታ ላይ ሴናተሮቹም፣ አጠቃላይ Democratic National Congress የሚባለው ማለት ነውና እነዛ ሰዎች ተሰብስበው በሌላ ጊዜ በይፋ endorse ያደርጋሉ። ለምሳሌ አሁን የሚጠበቀው ምንድን ነው? እነ ባራክ ኦባማ ከዚህ በፊት ችግር ነበረባቸው እንትና ላይ፣ ካማላ ሃሪስ ላይ አይደለ? ካማላ ሃሪስን ምንም እንኳ ጥቁር ብትሆንም እሷ ያው ከጥቁር ወይም ከቆዳ ቀለሙ በላይ በውጭ ግንኙነት ፖሊሲዋ ላይ አንዳንድ ስጋቶች ነበረባቸው እነ ባራክ ኦባማ። እና ሰማውም እነ ሚሼል ኦባማ ማለት ባለቤቱ ማለት ነው፣ እሷም እንድትወዳደር ፍላጎት ነበር ሲባል እንደነበር እናስታውሳለን አይደል? እና አሁን እነሱ አይነት ሰዎች በባራክ ኦባማ የሚመራው ይሄ ዲሞክራት ማለት የፓርቲው ሁለት sect አለ እንል የለም? አንደኛው የነ ክሊንተን group አለ፣ ሌላኛው የነ ባራክ ኦባማ group አለ። So የነ ክሊንተን ቡድን already ካማላ ሃሪስን endorse አድርጓል። የነ ባራክ ኦባማ ቡድን፣ በጣም ጠንካራ የሚባሉ ሰዎች የሚያጠቃልለው ቡድን ደግሞ still እሱ ነገር፣ ስለዚህ በዚህ አሁን በ national convention ኑ ላይ endorse የማድረጉ ነገር ይፋ ይሆናል። ፓርቲውን በይፋ የመወከሉ ጉዳይ ነው እንግዲህ ትልቁ ነገር ተብሎ የሚታሰበው ብዬ አስባለሁ።
እነ ኦባማና ባለቤቱ ሚሼል ኦባማም በእርግጥ ቀደም ሲል endorse አድርገዋል። አማራጭ አይኖርም አይደል? አንዳንድ ጊዜ ዞሮ ዞሮ ዴሞክራቶቹ በሚለው መንገድ ስለሆነ፣ ነገር ግን እንዳልከው አንተ ይሄ ceremonial ነው፣ ምንም አዲስ ነገር የለውም። ግን በጣም የሚደንቅ ሁኔታ አሜሪካ በጣም ከአንዳንድ ሀገራት እንደው ከኛ እንኳን የኛ እንኳን አይወዳደርም። በጣም ርቀት የረጅም እድሜ የመንግስት ታሪክ ያለን ነን። ከብዙ ሀገራት ጋር ስትመለከት ጥቂት እድሜ ያላቸው ይመስላል አይደለ? ግን በጣም የሚገርም ነገር በጣም በኮንግረሳቸው በፖለቲካቸው ባህል በማክበር በጣም ነው የሚደንቁኝ። ለምሳሌ አሁን ኮንግረሱ የሚሰበሰብበት በየ6 ዓመቱ፣ በየ5 ዓመቱ እያንዳንዷ በዚህ ጊዜ በዚህ ጊዜ የሚል የተቀመጠ ነገር አላቸው። በጣም ሁሉ ነገር formal በሆነ መንገድ የተቀመጠ ነገር አለ። ለምሳሌ ምርጫው የሚደረግበትን ስትመለከት ህዳር በገባ የመጀመሪያው ሰኞ the next Tuesday አይደለም የሚባለው፣ ይሄ መቼ የማይቀይሩትም። ከዛ ፕሬዚዳንቱ ደግሞ በዓለ ሲመታቸውን የሚፈጽሙት January 20 ወይም ደግሞ በእኛ ጥር 12 ነው እና የማይነኩ ነገሮች አሉ ከምስረታቸው ጀምሮ ያመጧቸው፣ ልክ አሁን ceremonial የሚመስሉ ነገር ግን አንደምታቸው ከፍ ያሉ ብዙ ነገሮችን የምትረዳበትን አይነት አጋጣሚ የሚያሳዩ ናቸው። ቅድም እንዳልከው የሪፐብሊካኖቹ እነ ዶናልድ ትራምፕ ከዚህ በፊት እንግዲህ በዊስኮንስን ነበር አለ national ጉባኤያቸውን ወይም ደግሞ ብሔራዊ ጉባኤያቸውን ያደረጉት፣ ጄዲ ቫንስን ትራምፕ እዛው ላይ ነው አይደል ይፋ ያደረጉት። ይሄኛው ግን ምክትላቸው አድርገው መምረጣቸውን ወይንም ደግሞ በ2024 ምርጫ ምክትላቸው ሆነው የሚወዳደሩትን ጄዲ ቫንስ ነበረ እንትን ያሏቸው፣ የመረጧቸው። አሁን ደግሞ ካማላ ሃሪስ ቀደም ሲል ነው አይደለ ዎልዝ የሚባሉትን፣ ቲም ዎልዝ የሚባሉትን ሴናተር ወይም ደግሞ የግዛት አስተዳዳሪ የመረጡት። ስለዚህ አሁን ላይ እንዳልከው ceremonial ስለሆነ ብቻ ነው እንጂ vice ፕሬዚደንቷም ወይንም ደግሞ ምክትል ፕሬዚዳንቷ አሁን ዋና ተወዳዳሪ ይፋ ይደረጋል።
ይፋ ይደረጋሉ።
Ceremonial የሚለው በጣም የሚያስኬድ ስለሆነ ነው። ግን ምናልባት ከዚህ በፊትም በተወሰነ መንገድ አንስተነዋል። የአሜሪካ ምርጫ በስፋት የምንሄድበት ነው። Next months ጉዳዩ በጣም ሰፊ እየሆነ ስለሚመጣ ካማላ ሀሪስ በጣም ጥሩ track ላይ እንዳለች የሚያሳዩ እንዳሉ የሚያሳዩ መረጃዎች እየወጡ ነው። ምናልባት የአሜሪካ ምርጫ ከአንድ ዓመት በፊት አይደለም የሚጀመረው፣ በጣም process ኦቹ ከአንድ ዓመት ከ2 ዓመት በፊት። ስለዚህ መጀመሪያ ላይ ሁሉም ፕሬዚዳንት መሆን እንደሚፈልገው ሁሉ ሁሉም በተለያዩ ግዛቶች በተለያዩ አካባቢዎች እየሄድክ ጉዞ ነው የምታደርገው። በየ state ኦቹ በ50ዎቹ state ኦች ሁሉ ሄደህ ጉዞ ታደርጋለህ፣ ሀሳብን ታንጸባርቃለህ። ብዙ ነገሮችን እንትን ካልክ በኋላ ከዛ caucus የሚባል አለ፣ ከዛ primary የሚባል አለ፣ ከዛ ደግሞ አሁን ያነሳነው national convention ወይም ደግሞ ብሔራዊ ጉባኤ የሚባል አለ። ከዛ ጠቅላላ ምርጫው አለ። ጠቅላላ ምርጫውን ተከትሎ ደግሞ ኮሌጅ የሚባለው አለ አይደል? ውስብስቡ አካሄድ እነሱን ተከትለህ በእነዚህ step ኦች ከሄድክ በኋላ ጥር 20 ላይ ወይም January 20 ላይ በእነሱ፣ በእኛ ጥር 12 ላይ ፕሬዚዳንት ትሆናለህ ነው። ብዙ አካሄዶች አሉ። ስለዚህ አብዛኞቹ ceremonial እየሆኑ ቢሄዱም በየትኛውም መንገድ ግን የአሜሪካን ፕሬዚደንትነት የማትመጥን ሆነ እስከተገኘ ድረስ ትቆማለህ። Like ባይደን ላይ የመጀመሪያውን debate ከትራምፕ ጋር ሲያደርጉ የነበረው አይነት ነገር ልክ ሆኖ እስካልታያቸው ድረስ ያስቆመዋል ማለት ነው። ስለዚህ ከዚህ በኋላም ሊፈጠሩ የሚችሉ አደገኛ ነገሮች፣ ህገ መንግስቱን ጫና ውስጥ ሊያስገባ የሚችል ነገር ከተፈጠረ ወይም ደግሞ አሜሪካ መወከል አይችልም ያ ፕሬዚዳንት፣ ያ እጩ የሚል አይነት ነገር ከመጣ የሚቆምበት አጋጣሚ አለ። ነገር ግን የአሜሪካ አሁን 2000 November 5 ላይ አይደለ በእነሱ ወይም በእኛ በጥቅምት መጨረሻዎቹ አካባቢ ምርጫ ሲያደርጉ ምንድን ነው ትልቁ ነገር? ህዝቡ አስቸጋሪ ነው አይደለ? ቀጥታ ይመርጣል። ቀጥታ የሚመርጠው vice ፕሬዚደንቱና ዋናውን ፕሬዚደንት ነው አይደለ? ግን ያ popular vote የሚባለው አብዛኛውን ድምጽ ያገኘ አይመረጥም። ከዛ ወደ electoral college የሚባል አለ። 538ን በኮንግረስ ውስጥ ያሉትን ያው አካሄዶች አሉ። እሱን በስፋት እንመጣበታለን። 270 የሚለውን ቁጥር secure የማድረግ ጨዋታ ላይ እዛ ይሄ electoral college የሚለው ላይ ይሰራል። እንዲህ አይነት ሂደቶች አሉ። ወደፊት በሰፊው እናወራለን። ምን ምን happen ሊያደርግ ይችላል በአሁኑ ምርጫ፣ ከዚህ በፊት የነበሩ process ኦች ምንድን ናቸው የሚለውን እንመለከታለን። ግን እንደው ትልቅ ጉዳይ ስለሆነ ነው። እነ ባራክ ኦባማ በጣም headline makers ከሚባሉ ሰው ውስጥ እነ ኦባማ የተናገሩት ንግግር ነው። እንግዲህ ወደ new chapter፣ አንደኛ ሀሪስ ጥቁር ናቸው፣ ሀሪስ ኤዥያ አሜሪካዊት ናቸው፣ plus ሀሪስ ሴት ናቸው በሚለው አይነት ወደ አዲስ chapter አሜሪካውያን ይዘጋጁ አይነት ሀሳብ የሰጡበት አለና ትልቅ እነ ባይደንም ያለቀሱበት። በእርግጥ ባይደን እኮ ወደ 60 ዓመት አገልግሏል አይደለ? በአሜሪካ ፖለቲካ ከሴናተርነት ጀምረው፣ ከዛ አንጻር farewell ነበረ ለባይደንም ማለት ይችላለ። ይሄ ትልቅ ጉዳይ ነበረ ከሳምንቱ። ነገር ግን ይሄን ወደፊት የምንመጣበት ስለሆነ ብዙ ነገሮች ስላሉ ወደ መካከለኛው ምስራቅ እንመለስ ነጽ።
መልካም። መካከለኛው ምስራቅ ላይ ያው ከዚያው ከአሜሪካ ጋር እኮ የሚገናኝ ነው። አይሸሽም አልሸሽም ዞር አሉ ነው የሚባለው። የአንቶኒዮ ብሊንከን ወደ መካከለኛው ምስራቅ እንግዲህ ቅድም እንዳልኩ ለዘጠነኛ ጊዜ ያደረጉት ጉዞ ያው በግልጽ እንደምታስበው ከእስራኤል፣ ኳታር፣ ግብጽ ቆይታ ያደረጉበት፣ እንግዲህ አሁንም I think እዛው ናቸው መሰለኝ ያሉት እና በእስራኤል በእነዚህ በሶስቱ ሀገራት የሚያደርጉት ጉብኝት ብቻ በዋናነት ዓላማው እንግዲህ የተጓተተውን የዚህ የተኩስ አቁም ስምምነት ለማስፈጸም እንደሆነ በተደጋጋሚ ይገለጻል። እና ይሄ የተኩስ አቁም ስምምነት በቀደም ብሎ በአሜሪካዎች መካከል በአሜሪካ አማካኝነት ቀርቦ የነበረ የሰላም እቅድ ወይም ደግሞ peace plan እያሉ የሚገልጹት ሀሳብ እንደነበረ አይዘነጋም። እሱ የሰላም እቅድ ያው በሶስት ምዕራፎች ይተገበራል ተብሏል። ከዚህ በፊት በደንብ ስለሄድንባቸው ሶስቱ ምዕራፎች ወደዛ ውስጥ መግባት አያስፈልግም። አሁን ላይ ግን ከባለፈው አርብ ወይም ደግሞ August 14 ወይ 15 አካባቢ ላይ፣ ከ5 ከ4 ቀናት በፊት ገደማ ማለት ነው፣ አሜሪካ በተወሰነ መልኩ የቀድሞ ቀርቦ የነበረው የሰላም እቅድ ላይ ማሻሻያ አድርጋለች የሚል አይነት ሀሳብ እየተነሳ ነበር። ይሄ ማሻሻያ የተደረገበት የሰላም እቅድ እንደምታውቀው ቀደም ብሎ እንግዲህ በ August 1 አካባቢ ላይ ወይም ደግሞ በያዝነው የፈረንጆች ወር መጀመሪያ አካባቢ ላይ ቀርቦ የነበረው የአሜሪካ የሰላም እቅድ more of የሐማስም ጭምር ተቀብየዋለሁ እያለ ሲገልጸው የነበረው፣ ምንም እንኳን የተወሰኑ ማሻሻያ እንዲደረግባቸው የምፈልጋቸው ነጥቦች አሉ ቢልም እንኳን እንደው በጠቅላላው ግን ሐማስ ተቀብሎታል ወደሚለው አይነት ሀሳብ እየሄድን፣ በአንጻሩ ግን የእስራኤል መንግስት የባይደን አስተዳደር ተቀብለውታል፣ ኔታንያሁ ተቀብለውታል ቢሉም ግን እስራኤል መንግስት በይፋ ሳይቀበለው ቀርቶ ወደዚህኛው ሂደት ላይ እንደመጣን እሱን ታሳቢ ማድረግ ይፈልጋል። እዚህኛው ጋር ስንመጣ ማሻሻያ ተደርጓል። አንዳንዶቹ በዚህ በሰላም እቅዱ ላይ ተደርጓል የሚባለውን ማሻሻያ የ details of the previous plan ይሉታል። ቀድሞ የነበረው የሰላም እቅድ ዝርዝር ሀሳቦች የሚለውን ነገር አያይዘው ሊያስቀምጡት ይሞክራሉ። ሌሎቹ ደግሞ ጭራሽ በመሰረታዊ ነጥቦች ላይም ጭምር ማሻሻያ የተደረገበት ነው የሚለውን ሀሳብ እያጣቀሱ ነገሩ ቀድሞ ከመጣው የተለየ እንደሆነ የሚሰነዝሩም አሉ ሀሳባቸውን። ይሄኛው እንግዲህ የቀረበውን የሰላም ሀሳብ ያው እስካለፈው አርብ ድረስ በጣም ከፍተኛ የሆነ ጥረት በኳታር ማለት በግብጽ ሲደረግ እንደነበረ ይታወቃል። በግብጽ ሲደረግ የነበረው የሰላም እቅድ እንግዲህ ከተጠናቀቀ በኋላ ወይም ድርድር ከተጠናቀቀ በኋላ ይፋ የሆነው ነገር ምንድን ነው? አንደኛ ሐማስ እየተባለ የሚጠራው ቡድን የቀረበውን የሰላም እቅድ በይፋ እንደማይቀበለው አረጋገጠ። አልቀበለውም፣ ይሄ እቅድ የሰላም እቅድ አንደኛ ቀደም ብሎ ከቀርቦ ከነበረው ላይ የተለያዩ ማሻሻያዎች ተደርገውበታል። ሁለተኛ ነገር ደግሞ ከማሻሻያዎቹ ከመደረጋቸው ባለፈ አሜሪካ ለእስራኤል የእስራኤል ፍላጎትን በሚያከብር መልኩ ነው ማሻሻያዎቹን እንዲደረግ ጥረት ያደረገችው የሚል አይነት ሀሳቦችን በመሰንዘር ሙሉ በሙሉ የቀረበውን የሰላም ሀሳብ ሐማስ እንደማይቀበለው ገለጸ። እንግዲህ ከአንቶኒዮ ብሊንከን ግን እንግዲህ ወደ እስራኤል ከሄዱ በኋላ ከኔታንያሁ ጋር ቆይታ አድርገው ወደ ግብጽ ደግሞ ጉብኝታቸውን ሊቀጥሉ ባሉበት ሰዓት ላይ ሰጥተውት በነበረ መግለጫ ግን ምን ሲሉ ተደመጡ? አሁን የቀረበውን የሰላም ሀሳብ ወይም ደግሞ የተወሰነ ማሻሻያ ተደርጎበታል የሚባለውን ማለት ነው፣ ማሻሻያ ወይም ደግሞ ዝርዝር እቅድ ብለን ልንገልጸው እንችላለን። እሱን ሀሳብ እስራኤሎች ተቀብለውታል ወይም የእስራኤል መንግስት ተቀብለውታል። ስለዚህ ሐማስ በአስቸኳይ ወይም በፍጥነት ይህን የሰላም እቅድ መቀበል አለበት የሚል አይነት ሀሳብን ሰነዘሩ። እሳቸው ይህን ሀሳብ ከሰነዘሩ በኋላ ግን አንድ ግልጽ ሆኖ የወጣ መሰረታዊ ነጥብ አለ። ያ መሰረታዊ ነጥብ ምንድን ነው? በእርግጥ እስራኤል የምትባለው ሀገር still የቀረበውን የሰላም እቅድ ተቀብለዋለች ወይስ አልተቀበለችውም? ሐማስ አልተቀበልኩትም ማለቱ ቅድም እንዳነሳሁት አለ። ግን በተመሳሳይ አሁን ብሊንከን እንዳሉት እስራኤል ተቀብለዋለች ወይስ አልተቀበለችውም የሚለውን ነገር ከተመለከትከው አንዳንድ ጉዳዮች አሉ። ለምሳሌ ያክል ምንድነው የመጀመሪያው ነጥብ? የጠቅላይ ሚኒስትር ቤንያሚን ኔታንያሁ በአንድ አካባቢ ላይ ጉብኝት ባደረጉበት ወቅት ተናግረዋል ተብሎ እስራኤል ቱዴይ የተባለ የሚጠራ የዜና ምንጭ ይዞ የወጣው አንድ ዘገባ አለና ያ የዜና ምንጭ ምንድነው የሚለው? ጠቅላይ ሚኒስትሩ ተናግረዋል ያለው አሁን በግብጽ ጋር በሚዋሰኑበት ፊላደልፊያ ኮሪደር እየተባለ በሚጠራው አካባቢ ላይ የእስራኤል ወታደሮች ቆይታ እንዲያደርጉ ወይም ደግሞ የእስራኤል ወታደሮች ፊላደልፊያ ኮሪደርን፣ ግብጽ ጋር የሚዋሰኑበትን ያንን ኮሪደር መቼም ለቀው እንደማይወጡ አረጋግጠዋል የሚል አይነት ሀሳብ ተደመጠ። ከፊላደልፊያ ኮሪደር በተጨማሪ ደግሞ ሁለተኛው የናዛሪም axis እየተባለ የሚጠራ ሰሜናዊና ደቡባዊ ጋዛ ለሁለት የሚከፍለው አካባቢ እንደ እንትን ነው፣ junction ነው፣ መሿለኪያ ነው። እሱን አካባቢም ጭምር የእስራኤል ወታደሮች ከዛ አካባቢም ጭምር እንደማይወጡ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አረጋገጡ። ይህንን ነገር እንግዲህ የተናገሩ ጠቅላይ ሚኒስትሩ መች ነው? አንቶኒዮ ብሊንከን የእስራኤል ጉብኝታቸውን ጨርሰው ወደ ግብጽ ለመሄድ በተዘጋጁበት ሰዓት ላይ ነው። እሳቸው ምንድን ነው ያሉት? እስራኤል ተቀብለዋለች ይህን የሰላም እቅድ። በሰላም እቅዱ ላይ ከቀረቡት ሀሳቦች ውስጥ በምዕራፍ 2 የሚተገበረው መሰረታዊ ነጥብ ምንድን ነው? የእስራኤል ወታደሮች ሙሉ በሙሉ ከመላው ጋዛ ጓዛቸውን ጠቅልለው ይወጣሉ የሚል አይነት ሀሳብ ነው ያለው አይደለ? በሰላም እቅዱ ላይ። እንግዲህ እስራኤሎች ተቀብለውት ከሆነ ይህን የሰላም እቅድ እነዚህ ሁለቱም ቦታዎች ፊላደልፊያንና፣ እንግዲህ ፊላደልፊያን ለምንድን ነው የማንለቀው ብለው ይገልጻሉ ኔታንያሁ። ከዚህ ቀደም በነበረው ሂደት ላይ የሐማስ ወታደሮች የጦር መሳሪያዎችን የሚያጓጉዙበት መስመር ይሄ የፊላደልፊያ ኮሪደር የሚባለው ከግብጽ ጋር የሚዋሰኑበት አካባቢ ነው። በተለይ ከመሬት ላይ የሰሯቸው ምንድን ነው caves ዋሻዎቹ በነዛ እያስተላለፉ የጦር መሳሪያዎችን ሲታጠቁ የነበረው። አሁንም ይህንን ስፍራ ከለቀቅንላቸው ድጋሜ ሐማስ የመጠናከር ወይም ደግሞ የመታጠቅ፣ የጦር መሳሪያዎችን smuggle አድርጎ አጓጉዞ የማስገባት እድልን ያገኛል። ስለዚህ የፊላደልፊያ ኮሪደርን መቼም አንለቀውም ይላሉ። በተመሳሳይ ደግሞ በሰሜናዊና ደቡባዊ ጋዛ የሐማስ ወታደሮች ድጋሚ regroup እንዳያደርጉ ወይም ደግሞ ድጋሚ እንዳይደራጁ ይሄ ናዛሪም junction የተባለ የመሿለኪያው ማለት ነው፣ እሱን አንለቅም የሚል ሀሳብን ያነሳሉ። So በእነዚህ ሁለቱም ነጥቦች ከተመለከትከው በስምምነቱ በምዕራፍ 2 ላይ ይተገበራል ተብሎ እንግዲህ አሜሪካ ባቀረበችው የስምምነት እቅድ ላይ በምዕራፍ 2 ላይ ይተገበራል የተባለው የእስራኤል ወታደሮች መላው ጋዛን ለቀው ይወጣሉ የሚለውን ሀሳብ ፉርሽ ያደርጋል ወይም ውድቅ ያደርጋል ማለት ነው። ስለዚህ አሜሪካ አሁን ማሻሻያ አድርጋበታለች ስንል ማሻሻያ ያደረገችበት የሚባለው ሐማስም ደግሞ በጣም በዋናነት በከፍተኛ ቁጣ የአሁኑን ስምምነት እንዲቃወም አድርጎታል የሚባለው ነጥብ ምንድን ነው? አሜሪካ በእነዚህ ቦታዎች ላይ በተለይ በፊላደልፊያ ኮሪደር እየተባለ በሚጠራው ላይ አዲስ የሆነ በስምምነቱ ላይ ልታጠቃልል የፈለገችው ሀሳብ አለ። እሱም ደግሞ surveillance እንዲፈቀድ፣ የእስራኤል ወታደሮች በዛ አካባቢ ላይ የስለላ ወይም surveillance ወይም የፍተሻ ስራዎችን እንዲያከናውኑ፣ የክትትል ስራዎችን እንዲያከናውኑ የሚያስችል አይነት ፈቃድን ለእስራኤል እንድታገኝ ለማድረግ ጥረት በማድረግ ላይ ናቸው የሚል አይነት ሀሳብ ይነሳና ለዛም ነው ሐማስ በዋናነት አሁን የቀረበውን የሰላም እቅድ አሜሪካ ለእስራኤል ወግናለች ሲል እየተሟገተና ወይም ደግሞ ስምምነቱን አልቀበልም ያለው የሚል አይነት ሀሳቦች እየተደመጡበት ያለው እንግዲህ እየተደመጡ ነው ማለት ነው።
ይሄ ራሱ ሀሳቡን የሚገልጽ ነገር አለ። የታጋች ቤተሰቦች አንድ ፎረም አላቸው ወይም ደግሞ በ group ሆነው ጥያቄ የሚጠይቁበት፣ በጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ላይ ጫና ለመፍጠር የሚፈጥሩበት አንድ እንቅስቃሴ አላቸውና እዛ ላይ ቤንያሚን ኔታንያሁ እንዳልከው ከብሊንከን ጋራ አሁን የመጣውን የተኩስ አቁም ስምምነት ወይም ደግሞ የተሻሻለ ተብሎ bridging proposal አይደል የሚባለው፣ ሀሳቡን ቀሪ ሀሳቦችን ያልተግባቡባቸውን ነገሮች የመሙላት አካሄድ ተደርጎ ነው የሚታሰበውና በሱም አማካኝነት ብሊንከን ጉዳዩን ተቀብለውታል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አረጋግጦልኛል፣ የምንጠብቀው ሀማስ ነው የሚል መግለጫ ከሰጡ በኋላ እነዚህ ቤተሰቦች ጋር ከተገናኙ በኋላ ተኩስ አቁሙ እንደማይቀጥል ነው የነገሯቸው። RT ላይ እያየው ነበር አንድ ዘገባ ላይ። እና ተኩስ አቁሙ የሚቀጥል የጦርነቱ የሚቀጥልበት አጋጣሚ ነው እንጂ ተኩስ አቁሙ እንደተባለው ብሊንከን እንዳሉት አይነት በዛ ልክ ሊሄዱ እንደማይችሉ ነግረዋቸዋል። ስለዚህ ሁኔታዎች አንዳንዴ ለምንድን ነው ይሄኛው መረጃ ከዚህ በፊት አሁን ሶስቱ proposal ኦች አሉ አይደለ? ማለትም ፕሬዚዳንት ባይደን ያቀረቧቸው እነሱ ስለሚተገበሩበት ሁኔታ በካታርም በካይሮም ውይይት ተደርገዋል። እስራኤል ውስጥም እነ ብሊንከን በተደጋጋሚ መጥተው በጉዳዩ ላይ ተወያይተዋል። ሀማስ ተቀብሎት አልተቀበለውም የሚል ጥያቄ ነበረ። መጀመሪያ እስራኤል ተቀብለዋለች ተባለ። እንደምታስታውሰው እስራኤል ተቀብለዋለች የሚለው ሀሳብ በአሜሪካ በኩል ሲናፈስ ከቆየ በኋላ የተለያዩ ጥያቄዎች መነሳት ጀመሩ። በተለይም ደግሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያልተቀበሉበትን አጋጣሚ ማሳየት ሲጀምሩ ነገሩ እዛ ላይ የቆመበት stuck አረገ። ከዛ የእስማኤል ሀኔ ግድያ መጣ። ሌላ አይነት የፖለቲካ ትርምስ ውስጥ ተፈጠረ። ከዛ ባሻገር ደግሞ አሁን ሀማስ ከዚህ በፊት በሶስት ምዕራፎች የተከፈሉትን ፕሬዚዳንት ባይደን ያቀረቧቸውን እቅዶች እንስማማባቸዋለን፣ እነዚህ እቅዶች ለእኛ ወሳኝነት አላቸው በሚል እነሱን በተቀበለበት አጋጣሚ ሌላ አይነት bridging proposal ወይንም ደግሞ ሁለቱን ኃይላት ማቀራረብ፣ ሀማስንና የእስራኤልን ኃይሎች ማቀራረብ የሚለውን concept የያዘ አዲስ እቅድ በድጋሜ የአሁኑ የመጨረሻዎቹ የሁለቱ ቀናት ውይይቶች ወይም ደግሞ negotiations ሳይሳኩ ሲቀሩ ወደዚህኛው ወደ bridging proposal ወደሚባለው እቅድ ድጋሜ ተመለሱን። አሜሪካውያን ለምን መጡ? ስለዚህ ሶስቱን ምዕራፍ 1፣ ምዕራፍ 1፣ ምዕራፍ 2፣ 3ን ሀማስ ተቀብሏቸዋል። እስራኤል ግን መጀመሪያ ተቀብለዋለች ከተባለ በኋላ ኔታንያሁ አንቀበላቸውም፣ አያዋጣንም። ሀማስ ያው ሶስት እቅዶች አሏቸዋል። ሀማስን ማጥፋት፣ ታጋቾችን ማስለቀቅ፣ ከዛ ጋዛን በተለያዩ ኃይሎች ማስተዳደር በሲቪል ይላሉ እሳቸው። እንደዚህ አይነት ፖለቲካዊ game ጨዋታ ውስጥ ስለሆኑ ኔታንያሁ ይሄ አይሆንም ተባለ። ስለዚህ አሜሪካ ቀየረችላቸው። አሜሪካ ስትቀይር ወደነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ side ሆና ነው የሚል መግለጫ እየሰጡ፣ በተለይም ሀምዳን የሚባሉ ቃል አቀባይ የሀማሱ ይሄኛው ለአሜሪካ weapon ነው፣ ለእስራኤል weapon ነው። አሜሪካ ሽፋን እየሰጠች እስራኤል የፈለገችውን ስራዋን እንድትሰራ በጋዛ የማድረግ አካሄድ ነው እንጂ ተቀባይነት የለውም አይነት ነው። በእርግጥ ብዙ አይነት ጥያቄ እኮ ታነሳለህ። ከዚህ በፊት አሜሪካ ራሱ ያቀረበችውን ሀሳብ ሀማስ ሙሉ በሙሉ ተቀብዬዋለሁ ካለ እና ያህያ ሲንዋር ከተቀበሉት አሁን ኔታንያሁ አንቀበለውም ካሉ በእርግጥ ስምምነት ድርድር ሲባል አንዱ ይቀበላል፣ አንዱ እምቢ ይላል። እንደዚህ እንደዚህ አይነት ነገር ነው። ከዛ ሌላ አይነት ተጨማሪ ሲመጣ ይሄኛው ደግሞ በትክክልም bridging proposal የሚባለው የእስራኤልን እንደ weapon ይሄ እንዲህ አይነት ነገሮችን በመጠቀም ሀማስን ለማጥፋት የምትሄድበትን ርቀት ሊያጠናክርላት የሚችል ጥያቄ መጣ። ስለዚህ አልቀበለውም ብሏል ሀማስ። በተለይም ሀምዳን በተሰኙት በቃል አቀባዩ በኩል እንዲህ አይነት ሀሳቦች አሉ። ነገር ግን አሜሪካ እስካሁንም የሀማስን ምላሽ እንፈልጋለን የሚል አይነት ሀሳብ አለ። ዞሮ ዞሮ የአንቶኒ ብሊንከን ጉዞ ለ9ኛ ጊዜም ሆነ ለ10ኛ ጊዜም ከዛም በላይ at the end of the day ምን አይነት ውጤት ያስቆጥራሉ? ምን ያደርጋሉ? ግብጽ ከፕሬዚዳንት አልሲሲ ጋር በሜዲትራኒያን ባህር አካባቢ በምትገኝ ከተማ ውስጥ ተወያይተዋል በጉዳዩ ላይ ከፕሬዚዳንት አልሲሲ ጋር። ስለዚህ አልሲሲ እዛ ላይ ያነሳው ምንድን ነው? ይሄ ጉዳይ አሳሳቢ ነው። ሁሌ ደጋግመው እንደሚሉት በ regional escalation ሊያመጣ ይችላል ወይንም ደግሞ ቀጠናው ወደ ከፍተኛ ውጥረት እንዲገባ ሊያደርግ የሚችል ችግር ሊፈጥር ስለሚችል ሁኔታዎችን በዛ መልክ መቃኘቱ ያስፈልጋል። So የእስራኤል ጦር ማድረግ ያለበት ከጋዛ መውጣት ነው ወይስ በሚለው ላይ ሰፊ ውይይት ከብሊንከን ጋር ካደረጉ በኋላ አሁን ሁሉም ነገር እጃቸው ላይ ያለው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ነው፣ ወይንም ደግሞ የጦር ካቢኔውና ዮአቭ ጋላንትን ጨምሮ። ምንም እንኳን የተለያየ የፖለቲካና ወታደራዊ ግንዛቤ ቢኖራቸውም በጋዛ ላይ ሁኔታዎች በሙሉ አንደኛ በቃ ጦሩን አሸናፊ የሆነ የሄደው ኃይል ወይንም ደግሞ አካባቢውን በበላይነት እየተቆጣጠረ ያለው ኃይል ነው አይደለ ነገሮችን ፖለቲካዊ መፍትሄ የሚሰጠው። በዛ ላይ ደግሞ ከአሜሪካ ጋር አብሮ የሰራ ኃይል ዓለም አቀፋዊ ጫና የመፍጠር እድሉም ስለሚኖር ምንም እንኳን የ public opinion የምንለውን ደጋግመን እሱን የመቀየር አይነት ሌላ አይነት ነገር ቢኖርም አሁን ባለው ሁኔታ ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተኩስ አቁሙን የሚቀበሉበት አጋጣሚ ብሊንከን ተቀብለውታል ማለት ብለው እንዳሉት አይነት ሀሳብም ላይሆን ቢችልም አሁን እየወጡ ያሉት መረጃዎች በጣም ስጋት ያለባቸው ናቸው። ስለዚህ ኔታንያሁ አሁን ለምን ተቀበሉት?
የሚል ጥያቄ ወዲያውኑ ሲነሳ ነበረ። ግን ኔታንያሁ ለምን ተቀበሉ ካልክ በኋላ ድጋሜ በጎን ጠቅላይ ሚኒስትር ቤንያሚን ኔታንያሁ አልተቀበሉትም የሚሉ መረጃዎችን ታያለህ። Then በጣም ከባዱ ነገር ይሄ bridging proposal ማለት ሀሳቡ ደስ ይላል እኮ፣ bridging ነው። ከዚህ በፊት የነበሩትን ክፍተቶች እየሞላህ እየሞላህ እቅዱን እየሞላህ መሄድ ነው። ነገር ግን ይሄ bridging proposal ወይንም ደግሞ ሀሳቡ፣ ምክረ ሀሳቡ ምንድን ነው? አሜሪካ ከእስራኤል አንጻር የቃኘችው ነው ብሎ ሀማስ አምኗል። ሊሆንም ይችላል። We don't know that።
አይ፣ ለምሳሌ ይሄኛው በነ ፊላደልፊያ ጋር እኮ አሁን የስለላውን surveillance ኡ እንዲገባ አሁን ቀድሞ የነበረው ሀሳብ ላይ ሙሉ በሙሉ ከጋዛ የእስራኤል ወታደሮች ይውጡ ነበር አይደለ? አሁን ማሻሻያ የተደረገበት ላይ የስለላ ስራዎች፣ የ surveillance ስራ እንዲደረግ የመፍቀድ አይነት አዝማሚያ አለ በአሁኑ ላይ ማለት ነው። This is why እነ ሐማስ against የሚሆኑበት አንዱ ምክንያት።
ይሄ አስቸጋሪው ነገር ይሄ ነው። ፊላደልፊ የሚባለው ኮሪደር እንዳልከው not only የሐማስን ሰዎች ብቻ የሚያሳስብ አይደለም፣ ወይም ሐማሳውያንን ወይም የጋዛን ሰዎች እንኳን ማለት ከባድ ሆኗል በአሁኑ ሰዓት ላይ። የግብጽ ራሱ በጣም ትልቅ ጥያቄ አለባት። እዛ ላይ ጦር minimize ማድረግ ነው፣ የሆነ ትንሽ ቁጥር ያላቸውን ወታደሮች እዛ አካባቢ ማስፈር እስራኤል ወይም ቤንያሚን ኔታንያሁ አቋማቸው ነው። ስለዚህ ከዛ ካልወጣ እነ ሐማስ ጋር ብቻ ሳይሆን ከግብጽ ጋር ነው። በራፋህ በኩል ደግሞ የእስራኤል ጦር ቆመ ማለት ወይም ደግሞ ራፋና ፊላደልፊያ እዛው በዛው ስለሆኑ የራፋም ላይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦራቸው እንደሚቀጥል ግልጽ ነው አድርገዋል። አይፈልጉም መውጣት። ይሄ ደግሞ እነ አልሲሲን ጥያቄ ውስጥ አስገብተዋቸዋል። ምናልባት እነ አልሲሲ ደካማ ሀገር አግኝተው ቢሆን ኖሮ ወይንም ደግሞ እስራኤል ባትሆንባቸው ኖሮ ጥርግ አድርገው እዛ አካባቢ ያለውን ወታደር ካስለቀቁ በኋላ ያን አካባቢ በራሳቸው መንገድ የማስተዳደር፣ ከዚህ በፊት አድርገውት እንደነበረው ጋዛ ውስጥ ገብተው ሁላ ጋዛን የመጠቅለል ፍላጎትም ሊኖራቸው ይችል ነበረ። ግን at the end of the day እስራኤል ጠንካራ አቋም ስላላት በዛ አካባቢ፣ እስራኤል እንግዲህ ከአሜሪካ ያላትን ድጋፍ እንደምታውቀው ስለሆነ ከዛ አንጻር አሁንም ከመደራደር ውጪ እኩል ስጋት ነው። በነገራችን ላይ አሁን ለካይሮ ፖለቲከኞችም ለሐማስ ሰዎችም እኩል ስጋት ነው ያለው። የእስራኤል ጦር በፊላደልፊ መተላለፊያና በራፋ በኩል ጦሩ ሰፍሮ የሚቀጥል ከሆነ ስጋቱ ለሐማስ ብቻም ሳይሆን እና አልሲሲ ወይም ደግሞ ለግብጽ መንግስትም ጭምር እየሆነ መጥቷል። እና ይህን ነገር ስታስበው በጣም አስቸጋሪ ነገሮች አሉ። ሐማስ እንደውም ይሄን የ bridging proposal የሚባለውን ወይም ደግሞ የሁለቱን ኃይሎች የተለያየ ሀሳብ እስካሁን በነበሩት ስምምነቶች በእርግጥ pick pick አድርገዋል። ጥሩ ነገር ያለው ይመስላል። ሐማስ ምንድነው የሚፈልገው፣ እስራኤል ምንድነው የሚፈልገው፣ እስካሁን ያልተግባቡባቸው አይነት ሀሳቦችን updated የሆኑ ነገሮችን ለቅሞ ከሁሉም side ለመያዝ የሞከሩ ቢመስሉም ግን ሐማስ ምንድነው ያለው? It's bridge between Israel and America ነው፣ it's not bridge between Israel and Hamas ነው ያለው። ስለዚህ ትክክል ነው። ሐማስ ደግሞ እንዲህ አይነት አቋም፣ የሐማስ ፖለቲካ እንደምታውቀው በምንም መለኪያ አሁን ባለበት ሁኔታ ፖለቲካ ወታደራዊ ብቻ ሳይሆን ፖለቲካዊ የዓለም አቀፍ የፖለቲካው አግባብ ምንድን ነው፣ ማንን ምን ባረግ ማን ከማን ጎን ሊሰለፍ ይችላል የሚለውን ጠንቅቆ ያወቀ ነው። ከዚህ በፊት እንደምታስታውሰው እነ ያህያ ሲንዋር የጋዛውን ጦርነት እስራኤልን ማስቆም የምትችለው እስራኤልን ያው በኢራንን I mean አሜሪካን በጠላትነት ነው የሚያዩት ሐማስ፣ ምንም ግልጽ ጥያቄ የለውም። አሜሪካ ብቻ ናት ብለዋል። በቃ ያውቁታል። ስለዚህ ለዚህም ነው እንደዚህ አይነት እቅዶች በቀረቡ ቁጥር ሁኔታዎች ውስብስብ ቢሆኑ ነው እንጂ እኛ ጋር መጥተው መሬት ላይ የሚያርፈው ትክክለኛ ፖለቲካዊ ይዞታ ያለው ነገር አይኖረውም የሚለው። Because ቅድም ያነሳቸው በዚህ በማዕከላዊ ጋዛ ያለውን ከፍሎ ሁለቱን ሰሜንና ደቡብን የሚያገናኘው መስመር እዛ ጦር ላይ ጦር አስፍረህ ልክ ዌስት ባንክና ጋዛ ብለህ ፍልስጤምን ለሁለት እንደከፈልከው ጋዛን ደግሞ ደቡብና ምስራቅ ብለህ ለሁለት ከፍለህ ሶስት አይነት ተገዳዳሪ ኃይሎች ወይንም ደግሞ በፍልስጤም ፖለቲካ ላይ የማይስማሙ ግዛቶችን የመፍጠር አይነት አካሄድ ሊሆን ይችላል። ብዙ ጊዜ ደጋግመን እናነሳዋለን። አንድ ኮሜዲ አለ አይደለ? ግብፃዊ የ pro Palestine ነው obviously፣ ግን ምንድን ነው የሚለው የጋዛና የፍልስጤምን ጉዳይ ሲያነሳ እስራኤል በመሀል ላይ የተሰነቀረችባቸው እኛ በድልድይ ነው ወይ የሚገናኙት አይነት ቀልድ የሚቀልደው አይነት ነገር አለና ሌላ ሶስተኛ እንደዚህ አይነት bridge እንደዚህ አይነት መሀል ላይ መፍጠር ሊሆንም ይችላል የሚል ስጋት አለ።
Definitely። ስለዚህ አሁን በ bridging ወይም ደግሞ አቀራራቢ በተባለው የሰላም እቅድ የአንቶኒዮ ብሊንከን 9ኛ ጊዜ ወደ መካከለኛው ምስራቅ የተደረገ ጉዞ፣ የነ ኳታር፣ የነ ግብጽ በጣም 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 ከፍተኛ ጥረት በመካከለኛው ምስራቅ ይህንን ጦርነት ለመቋጨት ወይም ደግሞ በተኩስ አቁም ለመግታት በጣም የሚደረገው ጥረት እንግዲህ 10 ወር ሞልቶት የለ፣ ከመጀመሪያው ከጦርነቱ ጅማሬ ጀምሮ እስከዛሬ ድረስ ቀጥሏል። ግን የትኛውም almost ዘለቄታዊ የሆነ ተኩስ አቁም ወይም permanent ceasefire የሚባለውን ነገር በማሳካት ረገድ የትኛውም እንግዲህ የድርድር ሂደት ውጤት አላመጣም። የአንቶኒዮ ብሊንከን ዘጠነኛ ጉብኝትም ቁጥር ከመጨመር ያለፈ እስካሁን ድረስ ይህ ነው የሚባል ተጨባጭ የሆነ ሚናን ተጫውቶ ለውጥ ሲያመጣ አልተመለከትንም። እነ ኳታርም እነ ግብፅም ደፋ ቀና ይላሉ፣ ጥረት ያደርጋሉ፣ እናደንቃለን ጥረታቸውን፣ አሜሪካንም ጨምሮ በሁለቱ ወገኖች መካከል እንትን ለማድረግ፣ ለማቀራረብ፣ bridging የሚበሉት ምን የሚበሉት ብቻ ጦርነቱን ለመግታት እያደረጉ ያለው ጥረት። ያም ሆኖ ግን እስካሁን ይህ ነው የሚባል ዘለቄታዊ ተኩስ አቁሙን ማምጣት የሚያስችል አይነት ስምምነት ላይ መድረስ አልተቻለም። So the question is why? ለምንድን ነው የማይደረሰው እዛ ቦታ ላይ? ማለት አሁን እንደሚባለው ሐማስ አልቀበልም ስለሚል ነው? እስራኤል አልቀበልም ስለምትል ነው? ምንድን ነው what's going on እዛ ቦታ ላይ? ስምምነቶቹን ወይም ደግሞ የሰላም እቅዶቹ ተግባራዊ ለማድረግ አስቸጋሪ የሚሆንባቸው ሁኔታዎች ምንድን ናቸው የሚለውን ካየው በሁለት ከፍሎ መመልከት ይፈልጋል። ይሄኛውን አንደኛ like በሌላ ቋንቋ እንደ immediate አሁን consider የምታደርጋቸው ነጥቦችና basically ደግሞ በመሰረታዊነት ታሳቢ ሊደረጉ የሚገቡ ነጥቦች ብዬ በሁለት ከፍላቸዋለሁ። ይሄኛውን ሀሳብ ዝም ብዬ ስረዳ ማለት ነው። እንግዲህ አሁን ላይ ባለው ነባራዊ ሁኔታ ወይም እንደ immediately ተጨባጭ ነገሮችን ወይም የሰላም እቅዶቹን ተግባራዊ ከማድረግ አንጻር ችግር እየሆነ ያለው በዋናነት ሁለት መሰረታዊ ነጥቦች አሉ። ይሄ ሐማስንም ይመለከታል፣ እስራኤልንም ይመለከታል። በእስራኤል በኩል የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ወይም ደግሞ አስተዳደር ለምሳሌ ባለፈው ለ3 ሰዓት የፈጀ ውይይት አሜሪካን ሀገር በሄዱበት ሰዓት ላይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጆ ባይደን ጋር ቆይታ አድርገው ነበር የተመለሱት እና በዛ ምክክራቸው ንግግራቸው ላይ ይባላል አሁን አሜሪካ አቀረበች የሚባለውን የሰላም እቅድ ይቀበሉታል። ከዛ በኋላ መጥተው ግን በይፋ እስራኤል ተቀበለች ብሎ ለመናገር በጥምር መንግስታቸው ውስጥ ያለው የ coalition መንግስታቸው የነ ወግ አጥባቂዎቹ የ conservative ፓርቲዎቹ ጉዳይ አሳሳቢ ስለሚሆንባቸው በይፋ ይህንን ከማለት ይቆጠባሉ።
Ceasefire እኮ፣ ተኩስ አቁም እኮ ልክ ይሄ two state solution ን ብዙ ሀገራት እንቀበለዋል እስራኤልም ትልና መሬት ላይ የለም እና አሜሪካ እንቀበለዋለን ካሉ በኋላ መሬት ላይ እንደሌለው አይነት ነው ceasefire አሁን ትርጓሜው እዛ አካባቢ።
Definitely። እና የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር በዚህ ፖለቲካዊ ጫናው ላይ ይሆንና ከዛ በኋላ ደግሞ በሚያስቀምጣቸው ቅድመ ሁኔታዎች ላይ፣ በሌላ ቋንቋ ምን ማለት ነው፣ ጦርነቱን በራሱ መንገድ መቋጨት ነው የሚፈልገው የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር። በ ceasefire ወይም በተኩስ አቁም አይደለም፣ በቃኝ ሲል ነው ማቆም የሚፈልገው ማለት ነው። እየተመለከትን ያለ ነው። አሁን እኮ ለምሳሌ የሐማስ ቡድን ከፍተኛ አመራር የሚባሉት እነ ያህያ ሲንዋርን፣ እነ መሐመድ ዳይፍ የመሳሰሉት ሰዎች ላይ እርምጃ ተወስዷል አይደለም? እንግዲህ ይሄንን ያህያ ሲንዋር ሳይሆን እስማኤል ሃኒያ፣ yeah, thank you።
ሲንዋር ላይ ሳይሆን
So እነሱን ላይ እርምጃ ወስደ ያህያ ሲንዋር እርግጥ ነው አሁን መሪ ሆኗል፣ still የት እንዳለ አይታወቅም። እንግዲህ በንጽጽር ካየኸው I don't know ከዚህ በላይ ምን እስከሚሆን ድረስ እስራኤል መንግስት እንደሚጠብቅ። ስለዚህ ሁሌ በሚያቀርቧቸው ቅድመ ሁኔታዎች ላይ የተለያየ አይነት ለራሳቸው ጥቅም ወይም ደግሞ ለራሳቸው favor ሊሆን የሚችለውን አይነት ማሻሻያ የማድረጋቸው ሀሳብ፣ ለምሳሌ ካደረጉበት ማሻሻያ አሁን ሀማስም የተቃወመው swap የታጋቾችን የሚቀያየሩበት መንገድ ላይ ጭምር መጠነኛ ማሻሻያ ተደርጎበታል። ሌላኛው ሀማስ እንዳይቀበሉ ያደረገው ነጥብ እሱ ነው ይባላል። ከዛ ባለፈ በጣም መሰረታዊ ነጥብ ደግሞ ይሄ በተደጋጋሚ እንግዲህ የፍልስጤሞች ጉዳይ ሲነሳ አብሮ የሚነሳ the right to return እየተባለ የሚጠራ፣ ያው አሁን አብዛኛው የፍልስጤም ሰው በስደተኛ ጣቢያ ውስጥ ነው ያለው እና በስደተኛ ጣቢያ ውስጥ ስላለ በሰላም ይሄ ነገር የሚያልቅ ከሆነ ቀጣይ ምንድን ነው የምታስበው? ወደ ቀየው፣ ወደ ሰፈሩ፣ ወደ መኖሪያ ቤቱ ይመር ማለት በ settlement ወይም ደግሞ በመስፋፋት እስራኤል ካልወሰደችው እስካሁን ወደ እነዛ ቀዬዎች የመመለስ መብት አላቸው። የ the right to settlement የሚባለው ነገር፣ the right to return የሚባለው ነገር አሁን የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ምን አድርጓል? በዚህ በእንትኑ ላይ even በ bridging ወይም ደግሞ አቀራራቢ በተባለው የሰላም እቅድ ላይ አንድ የተጠቃለለው ነጥብ ምንድን ነው? የሐማስ ወደ ጋዛ ወይም ደግሞ ወደ ፍልስጤም፣ ብቻ ወደ ጋዛ በዋናነት የሚመለሱ ሰዎች የሚመለሱ ከሆነ የጦር መሳሪያቸውን መፍታት ወይም መጣል አለባቸው ይላል። So የሐማስ ወታደሮች በሌላ ቋንቋ ወደ ቀያቸው መመለስ አይችሉም unless የጦር መሳሪያቸውን ምን እስካላሉ ድረስ፣ እስካልፈቱ ድረስ ማለት ትጥቃቸውን እስካልፈቱ ድረስ። በሌላ ቋንቋ ምን ማለት ነው? ይሄ ሐማስን structurally እንትን ማድረግ ነው፣ ማጥፋት ነው። ወይም ደግሞ የታጣቂ ቡድን አይደለ የሐማስ ወይም ወታደሮች ቡድን አይደል። ስለዚህ ጋዛን ማስተዳደሩ እንዳለ ሆኖ የራሱ የሆነ ወታደራዊ ክንፍ አለው። እነዛ ሰዎች ወደ ቀያቸው የሚመለሱ ከሆነ የጦር መሳሪያቸውን ታጥቀው መመለስ አይችሉም የሚል አይነት ሀሳብ ይቀርባል። ይሄኛው ሀሳብ ሐማስ እንደማይቀበለው ይታወቃል።
ህዝቡንም screen ማድረግ ይደነግጋል።
Exactly፣ እዛ እሱ ጋር point ኮል ሄድልን የፈለግኩት የሐማስ እንደማይቀበለው ስለሚታወቅ ይህንን ሀሳብ፣ ይህን የሰላም እቅድ ላይ የተጠቃለለው ነጥብ ሐማስ እንደማይቀበለው ስለማይታወቅ በሌላ ቋንቋ ምን እያደረገች ነው ወይም ምን እያደረገ ነው የኔታንያሁ አስተዳደር ሲባል ዜጎቹ ወደ ቀያቸው የሚመለሱበትን መንገድ ሁሉ እየዘጋ ነው። ቅድመ ሁኔታዎችን እያስቀመጠላቸው ነው። Understand እኮ ታደርጋለህ። ለምሳሌ የሐማስ ቡድን ከ PLO ጋር ሌላኛው ትልቁ ችግር አሁን የሰላም ስምምነት እቅዶቹ አሁን በእስራኤል በኩል ያነሳሁልህ ችግሮች እንዳሉ ሆነው በሐማስ በኩል ደግሞ ያለው ችግር ምንድን ነው ካልክ ከነ PLO እና እንግዲህ ፋታ ከሚባለው እንቅስቃሴ ጋር አንድ የሆነ unit ወይም ደግሞ joint ማለት የጋራ የሆነ ግንባር ልትለው የምትችለው የጋራ የሆነ ጥምረት ፈጥረው ብቻ ባለፈው በቻይና እንግዲህ ስምምነት አድርገው እንደነበረ አይዘነጋም። የፍልስጤሞችን ጉዳይ እንደ አንድ ሀገር ጉዳይ ይዘው መቀጠል አልቻሉም። ስለዚህ ሐማስ በነፃ ብቻውን ነው ስለ ጋዛ የሚከራከረው፣ PLO ብቻውን ነው ስለ ፋታ የሚከራከረው። ችግሩ ግን ያለው ዌስት ባንክ ውስጥም ጋዛ ውስጥም ነው። ስለዚህ እነዚህ ሁለቱ አካላት PLO ም ሆነ ፋታ ወደ አንድ ነገር ላይ መጥተው የጋዛ ፍልስጤም ወይም የፍልስጤሞችን ጉዳይ በጥቅሉ ይዘው መከራከር፣ ማውራት፣ መሞገት እስካልቻሉ ድረስ more ለእስራኤል የተመቸ ነው። ለምሳሌ ሐማስ የምትለው ቡድን የጦር መሳሪያ ታጥቋል አይደለ? የጦር መሳሪያ መታጠቁን እሺ somebody ልክ ነው ይበል፣ somebody ስህተት ነው ይበል። ግን በእርግጠኝነት ስህተት ነው ልክ ነው የሚለው ጥያቄ ውስጥ የማንገባው መች ሲሆን ነው? ሐማስና PLO የጋራ የሆነ የጦር ማለት የጋራ የሆነ መንግስት ፈጥረው በሀሳብ ደረጃ ሌላው ቢቀር define ባይደረግም እንኳ ረቂቅ የምንለውን የሀገር ምስረታውን part ቢጨርሱ፣ አንድ የሆነ ፍልስጤምን ቢመሰርቱ ያኔ ሉዓላዊ የሆነች ሀገር ወይም ሉዓላዊ የሆነች sovereignty ዋ የተጠበቀ ስለሚሆን የራሷ የሆነ paramilitary force ወይም ወታደራዊ ኃይል ይኑረኝ ብትል ማንም ሰው አይቃወምም። ተረዳኝ አይደል የምልህን ነገር? አሁን ግን ሐማስ ራሱን ችሎ ተገንጥሎ ብቻውን ሆኖ ነው ወታደራዊ ኃይል ይዞ እየተንቀሳቀሰ ያለው። ይሄ ወታደራዊ ኃይል በዌስት ባንክ ጉዳይ ውስጥ ያገባዋል ወይ ስትል አያገባውም። ይሄ ነባራዊ ሁኔታ ለማን ነው የጠቀመው ስትልስ፣ የዌስት ባንክና የጋዛ መከፋፈል ለማን ነው የጠቀመው ስትል ለእስራኤል ነው የከፈለው፣ ለእስራኤል ነው የጠቀመው። ስለዚህ አንደኛው ተጨባጭ የሆነ የሰላም እቅድ፣ ዘለቄታ የሆነ ተኩስ አቁም ከማምጣትና ካለማምጣት አኳያ የሚነሳው ሐማስ ትጥቅ ይፍታ አይፍታ ነው። ሐማስ ትጥቅ ይፍታ አይፍታ የሚለው ጉዳይ ከሐማስ perspective ካየኸው ወይም ከሐማስ አንጻር ከተመለከትከው የምኑ ጉዳይ ነው? የህልውና ጉዳይ ነው አይደለ? ከእስራኤል አንጻር ከተመለከትከው የህልውና ጉዳይ ነው። እንደ October 7 አይነት ጥቃት እንዲሰነዘርባት አትፈልግም እስራኤል። ሐማስ የጦር መሳሪያ እስከታጠቀ ድረስ በቀጣይ እንደ October 7 አይነት ጥቃት ሊሰነዝር የማይችልበት ሁኔታ የለም ብለን በእርግጠኝነት መናገር አትችልም አይደለም። ይህንን ነገር እስከምንረዳና እስከምናውቅ ድረስ የሐማስ ጦር መሳሪያ ወይም ትጥቅ ይፍታ አይፍታ የሚለው ጥያቄ ጥያቄ ሆኖ ላይቀርብ የሚችለው እንደ ሀገር አንድ የሆነች ፍልስጤም ተመስርታ ያቺ ፍልስጤም ደግሞ የራሷ የሆነ ሉዓላዊ የሆነ ወታደራዊ ክንፍ ወይም ኃይል ሲኖራት የትኛው ሀገር ነው ደፍሮ ፍልስጤም ትጥቅ ትፍታ አትፍታ ሀገር ነቻ። አሁን ግን ሐማስ is a ቡድን group ነው። ስለዚህ የሐማስ ቡድን ላይ አንደኛው ዘለቄታ የሆነ የተኩስ አቁም እንደኔ መረዳት ነው የምነግርህ እነዚህ ነጥቦች፣ ዘለቄታ የሆነ ተኩስ አቁም እንዳይመጣ እያደረገ ያለው ሌላኛው ነጥብ ከሐማስ በኩል ያለው ይሄኛው ከ PLO ጋር አንድ የሆነ እንትንም ፈጥረው አንድ የሆነ ህብረትን ወይም ጥምረትን በመፍጠር የፍልስጤሞችን ጉዳይ እንደ አንድ cause ይዞ በመቀጠል ረገድ የሚስተዋልባቸው ክፍተት ነው። የሐማስን ቡድን የሚደራደረው የሚከራከረው ስለ ራሱ ህልውና ነው። የ PLO ን ቡድን መደራደር ካለበት ስለ ራሱ ጉዳይ ነው የሚነጋገረው። That means ስለ power ኣቸው ስለ ስልጣናቸው ነው እንጂ ስለ ጋዛ ሰዎች አይደለም። ስለ ጋዛ ሰዎች really ጉዳዩ የሚሆን ከሆነ ደግሞ እነዚህ ሰዎች በቃ ከፋፍለህ ግዛ የምንለው እንግዲህ እነ ብሪቴን የሚታወቁበት የሚታወቅ ስልት አለ አይደለ? ያንን ጉዳይ እኮ ነው አሁን ጋዛ ፍልስጤም ውስጥ እያየን ያለ ነው። PLO እና ፋታ ተከፋፍለዋል። ሁለት ኃይል ናቸው። እነዚህ ሁለት ኃይሎች እስከተከፋፈሉ ድረስ ለማን ነው የተመቸ የሚሆነው? ለእስራኤል ነው የተመቸ የሚሆነው። እና በነ ሐማስ በኩል ይሄኛው ችግር መኖሩ በጣም በመሰረታዊነት የሰላም እቅዱ ላይ እንግዲህ እንደ ችግር ልታነሳው የምትችለው ነጥብ ነው። በእስራኤል በኩል ላይ ቅድም ያነሳው የቅድመ ሁኔታዎችን ሁሌ ማሻሻል፣ ሊተገበሩ ወይም ተጨባጭ ሊሆኑ የማይችሉ ነገሮችን በተደጋጋሚ ማቅረብ የሚለው ነገር የእስራኤል ችግር ነው። አሁን የ hostage ኦች መለዋወጥ ላይ surveillance ማለት ወታደሮቻችን አይወጡም ማለታቸው፣ ከዚህ ከፊላደልፊያም ሆነ ከናዛሪም Junction አካባቢ ላይ አይወጡም ማለታቸው፣ እነዚህ ነጥቦችን ስታይ የኔታንያሁ አስተዳደር ትልቅ የሆነ ፕላን አለው እንዴ፣ ጋዛን በተመለከተ ትልቅ የሆነ እቅድ አለው ማለት እኮ ነው። አንዳንዶችም ይላሉ እንዲያውም የተመለከትኩ ነበረ። አንድ በዛው ቴል አቪቭ ውስጥ based ያደረገ የሰብአዊ መብት ተሟጋች ተቋም ነው፣ አልአሪም እየተባለ የሚጠራ፣ እና በትዊተር ገጻቸው ላይ ያስተላለፉት መልእክት ምንድን ነው? የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር አስብ እንግዲህ በቃ purposefully ነው የሚባለው አይደለ? በቃ በእቅድ የተመራ የፍልስጤም ሰዎችን ከዌስት ባንክና ከጋዛ የማፈናቀል አይነት ስራዎችን እያከናወነ ነው። በተለይ ዌስት ባንክ ላይ፣ በነገር ላይ ብዙ ጊዜ ጋዛ ጋዛ ስለምንል ነው እንጂ ዌስት ባንክ ላይ ይሄ ጦርነቱ ከተጀመረ አንስቶ፣ ከ October 7 አንስቶ እስከ ዛሬዋ ቅጽበት ድረስ የእስራኤል መንግስት ወይም ደግሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ምን አደረገ፣ እንዴት ግዛቱን አስፋፋ፣ ሰፈራዎቹን ፕሮግራም እንዴት አስፋፋ የሚለውን ነገር ከተመለከትከው በጣም በጣም አሳፋሪ ነው። በዛ አቅጣጫ ላይ የሆነ ያለው እንደው ብዙ ጊዜ ስለ ጋዛና ስለ ሐማስ ጉዳይ ስለምናወራ እንደ ዌስት ባንክ ሄደን አናውቅም እንጂ አሁንም ቢሆን እነዚህ ነገሮች አንድ የሚያሳዩ ምስል አለ። የሚያሳዩ ምስል ምንድን ነው? ቀድሞ እነ ዴቪድ ቤንጎሪዮን የመጀመሪያው ፕሬዚዳንት አይደለ? 1948 እስራኤል ስትመሰረት አንድ ትልቅ እቅድ ነበራቸው ይባላል አይደለ? ያኔ ናክባ እየተባለ የሚጠራው ከ785 ሺህ በላይ የፍልስጤም ሰዎች ከቀያቸው የተፈናቀሉበት ክስተት፣ the first ናክባ ወይም catastrophe ማለት ነው። እሱ በተመሰረተበት ወይም በተከሰተበት ጊዜ ላይ ያንን ነገር ሲያከናውኑ አንድ እቅድ ነበራቸው፣ the Greater Israel የሚል አይደለ? ያ the Greater Israel ወይም ታላቋ እስራኤል የሚባለው ደግሞ 1967 ላይ ከስድስቱ ቀን ጦርነት በኋላ እነ ጋዛን ጭምር ሲጠቀልሉ ማለት ነው። በቃ ሙሉ በሙሉ ዌስት ባንክንም ጋዛንም ይዘው ይሄ ታላቋ እስራኤል የምትባለውን ሀገር እውን ማድረግ የሚለውን ነገር impossible የሆነ፣ በጣም ሊሳካ የማይችል አይነት እቅድን ይዘው የመጡ ፖለቲከኞች ናቸው። በተለይ የቀድሞዎቹ early የእስራኤል ፖለቲከኞች በዚህ ረገድ በጣም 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 ወግ አጥባቂዎች ነበሩና ያ እቅድ አሁንም ቢሆን ነፍስ ዘርቶ እየተንቀሳቀሰ እንደሆነ፣ የሰላም እቅዶቹ የማይተገበሩት ወይም የማይሳኩት፣ ካምፕ ዴቪድ ወይ ወደ በኋላ ላይ እንመለከተዋለን። የካምፕ ዴቪድ ስምምነቶችን እስኪ ያቸው ማን ነው በዛ ቦታ ላይ? ብዙ ጊዜ ፍልስጤሞች ይታሙበታል። ከካምፕ ዴቪድ በኋላ እንግዲህ አሁን በጣም እየተነጋገሩ ያሉበት ጊዜ አሁን አይደለም። Still ድርድሮች ቢደረጉም፣ still ምክክሮች ቢደረጉም ግን ለምንድን ነው በቃ የማይሆኑት ብለህ በ basic ቅድም በመሰረታዊነትና ደግሞ እንደ immediate ና እንደ basic reasons ብዬ ነገር ሀሳብ አለ አይደለ? አሁን እንደ basic problem ኡ ሰላማዊ የሆነ ተኩስ አቁም ዘለቄታዊነት ሊመጣ የማይችልበት ምክንያት ምንድን ነው ካልከኝ፣ አሁን እየነገርኩ ያሉትን ይሄ ታላቋ እስራኤል ወይም Greater Israel የምትባለውን ሀገር የመመስረት ሀሳብ ዛሬም በእስራኤል ፖለቲከኞች በነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ብቻ ሳይሆን በጣም በበርካታዎቹ still ነፍስ ዘርቶ እየተንቀሳቀሰ ያለ ጉዳይ የመሆኑ ምክንያት አሁንም ዘለቄታዊ ተኩስ አቁምን በጋዛ ምድር ያለማየታችን መሰረታዊ ምክንያት ይመስለኛል። ቢኒ።
ከሰሞኑ አልሲሲ ከብሊንከን ጋር ሲወያዩ ትናንት ማለት ነው ያሉት ነገር የ two state solution የሚባለውን ነገር ተግባራዊ ማድረግ የሚፈልግ ሀገር ካለ የመጀመሪያው appetite ቷ የጋዛ ላይ ተኩስ አቁም ማድረግ ነው የሚል ሀሳብ ሲሰጡ ነበረ። ዌስት ባንክ እንኳን ፋታህ በፍልስጤም ፖለቲካ ላይ ለውጥ ያመጣል የምትለው አይነት ድርጅት ወይንም ደግሞ ማህሙድ አባስ የሚመሩት ፋታህ ራማላ ቁጭ ብሎ ይህን ያህል ፖለቲካዊም ወታደራዊም ለውጥ የሚያመጣ አይነት ኃይል እንዳልሆነ obvious ነው። ምክንያቱም የተፈጠረበት መንገድ ልክ በእነሱ ምስል ልክ ተጠፍጥፎ የተሰራ ነው የሚለው ነገር፣ ሀማስ እኮ ቢያንስ እኮ ጋዛ ውስጥ እስራኤል አሁን ባለችበት ሁኔታ በጦርነቱ አማካኝነት ጋዛ እስከ በየትኛውም corner ውስጥ ጋዛ ውስጥ ገባች እንጂ ከዋሻዎቹ በስተቀር ከዚህ በፊት አትደፍረውም፣ አይደፋፈሩም አይደለ? ገብታ ትወጣለች ምናምን፣ ያው ከ2006 በፊት የነበረውን ታሪክ ትተነው ማለት ነው። ከዛም በኋላ ትንሽ ድንበሮች የተከበሩ ነገር ነበሩ ጋዛ። አሁን እኮ ዌስት ባንክ ራማላ እኮ የእስራኤል ጦር ገብቶ ፈትሾ የሚፈልገውን ሰው እኮ አስሮ ይሄዳል አይደለ? ከዌስት ባንክ ከራማላ ከዋና ከተማዋ ከዌስት ባንኳ ማለት ነው። ስለዚህ እነ ማህሙድ አባስ ያን ያህል የፖለቲካም ወታደራዊም አቅማቸው ያን ያህል በድርድሮቹም ስትመለከታቸው አቋም እንኳን የላቸውም። የሐማስ እኮ አቋሙን ስትመለከተው ትንሽ ለየት ገንጠል ብሎ ወደ አረቡ ያዘነበለ አይነት ነገር አካሄድ ነው ያለው ከቱርክ መንግስታት ጋር፣ ከነ ካታር ጋር፣ ከነ እንግዲህ እነ ኢራን ጋር፣ Middle East ካሉ power ኦች ወይንም ደግሞ anti አሜሪካ አይነት አቋም ካላቸው ኃይሎች ጋር ነው። ማህሙድ አባስ የተፈጠሩበት መንገድ ልክ በ Western ግንዛቤ ልክ ነው። Western ኦቹ እየተንከባከቡ የያዟቸው ኃይል እንደሆኑ ያስታውቃሉ። ከዛ ወደ ሞስኮም ከፑቲን ጋር ሄደው ይወያያሉ። ቱርክም ገብተው ከኤርዶሃን ጋር ያወራሉ። የአሜሪካ መንግስትንም ይማጸናሉ። ብሊንከን ሲሄዱ እሳቸውን ሳይጠይቋቸው አይሄዱም። እንደዚህ አይነት ነገር
ያው ከምንም አንድ ይሻላል በሚለው ነው።
በሚለው ነው። ግን
ምንም ፖለቲካ ኃይል ስለሌለ ዌስት ባንክ ውስጥ በምን ትወክላቸዋለህ? እንደው ባለው በሚለው።
አዎ፣ የዲፕሎማሲ ስራቸውም ላይ ደካማ ሆኖ ነው ያገኘኋቸው የማህሙድ አባስ፣ because ራሳቸውን የማስቀጠል ሁኔታዎችን ለመሰል አንዳንዴ እኮ የሆነ እኮ state እንኳን፣ ግዛት እንኳን፣ የአሜሪካን ተው፣ የአሜሪካ የግዛት አስተዳዳሪ power ኡ ምን ያህል እንደሆነ ታውቀዋለህ። የሆነ ግዛት ውስጥ ለመግባት እንኳን እኮ እንኳን ሌላ አይነት ሀገር ነህ ተብለህ እየታሰብክ ወይንም ደግሞ ወገን ነህ ተብለህ እየታሰብክ ከአንድ region፣ ከአንድ state ወደ ሌላ state ስትሄድ እንኳን በጣም ካልፈለገ ያኛው state ነገሮች ጠንካራ ናቸው አይደለ? እስራኤል ሌላ entity ነች። ዌስት ባንክ ደግሞ በፍልስጤም ስም የሚጠራ ሌላ entity ነው አይደለ? እዛ ውስጥ ገብታ ራማ ላይ የፈለገችውን አይነት ፈትሻ፣ ወታደር አሰማርታ፣ ሰዎች አስራ ትሄዳለች፣ ገላም ትሄዳለች። ምንም ጥያቄ የለውም። ይህን ከዚህ አንጻር ስትመለከተው እንደው ለዓለም እንኳን የሚያሰሙት ጩኸት እንደው worth የሚያደርግ መስሎ አይታየኝም። እና
ያው ስለሌለ እኮ ለዛ በማንም ልትወክላቸው ስለማትችል ዌስት ባንክ ሰዎችን ሌላ ጠንካራ ኃይል እስከሚፈጠር ድረስ ያለህ አማራጭ በቃ PLO ወይም ፋታ ነው።
ስለሌለ ነው obviously። አዎ።
እንግዲህ ፋታ ጠንካራ ቢሆን እሰየው፣ የፍልስጤሞችን ጉዳይ ከዚህ በላይ ግን እስከሚመጣ ድረስ ሌላ ኃይል
ግን PLO እኮ symbol of the West እየሆነ ነው የመጣው። አሁን ባለበት ሁኔታ ነገሮችን አመቻምቾ መሄድ ወይንም ደግሞ ያው ታውቃለህ አይደለ፣ አየሩም ባህሩም ይሄ ምንድን ነው የምድር እንቅስቃሴዎችን በሙሉ በእስራኤል ጦር ቁጥጥር ስር ነው አይደለ? ዌስት ባንክም ሙሉ ፍልስጤም። ስለዚህ ያን ስትመለከተው ያን ያህል እንደሆነ personally feel ስለማደርገው ነው። አንደኛ የተፈጠረበትን መንገድ እዛ የሄደበትንም ስለምታውቅ ድጋፉ ምኑም ወደ western ኡ በ western ኡ ስር ያሉ አይነት ነገር ስለሆኑ ነው። በእርግጥ ከ western ኡ ላፈንግጥ ብትል ምንም ብትል አማራጭ የለህም። የፍልስጤም ሰዎች
በጉልበትም በፍቃድም፣ በጉልበት ጋዛ አሁን በ western ኦቹ ስር አይደለች።
ያ two state solution የሚለው ነገር መፍትሄ የሚመጣው እንደው አሁን አሁን በተጀመረው በጋዛ ተኩስ አቁም አካሄድ ነው። Two state solution ግን ማን ነው የሚቀበለው? በሀሳብ በ principle ደረጃ አሜሪካ ራሱ ትቀበለዋለች። እስራኤልም በሆነ በ quotation ውስጥ አድርገውም ቢሆን ጎን ለጎን መኖር የሚል የሆነ ግንዛቤ እንዳላት ያመላክታል። ግን አሁን እንዳልከው ልክ እንደ 1948 እንደ ዴቪድ ቤንጎሪዮን አይነት አቋም በኔታንያሁ ላይ ትመለከታለህ። አዲስ እኮ የ settlement program ወይንም ደግሞ መርሃ ግብር እቅድ የስሞትሪች የሚባሉት ቀኝ ዘመሙ አክራሪው ፋይናንስ ሚኒስትሩ አጽድቀዋል። ስለዚህ ምንድን ነው፣ ወዴት ነው settle የሚደረገው? ወዴት ነው የእስራኤል መስፋፋት ሊቀጥል የሚችለው ስትል ዌስት ባንክ፣ ጋዛ ነው። በቃ ሌላ ነገር እንትን አትለውም። ስለዚህ ኔታንያሁ ምናልባት ይሄን እቅዳቸውን የሚያሳኩት ሀማስ እስኪጠፋ ድረስ ነው ይላሉ። ሀማስ ይሄ ideology ሆኗል ምናምን ከሚለው ውጭ ባለፈ ሀማስ አሁን የተግዳሮቱ የጠቅላይ ሚኒስትር ቤንያሚን ኔታንያሁ not only for Hamas people፣ ለሀማስ ሰዎችን ብቻ አይደለም። አሁን ለአሜሪካም እኮ ስጋት ሆኗል። አሜሪካ ከዚህ በፊት በፕሬዚዳንቱ አማካኝነት ሶስቱን እቅድ ካጸደቀች በኋላ ኔታንያሁ አልቀበልም አሉ። Then ኔታንያሁ ስላልተቀበሉት አዲስ አይነት ነገር ይሄ bridging proposal የሚያቀራርበውን ሀሳብ ይዘው መጡ። ይሄ depends on የነ ኔታንያሁ ሀሳብ ነው ሀማስ የሚሉት። በእርግጥ ይሄኛው ላይ ሀሳቡን ዝም ብለህ ስትመለከተው፣ በእያንዳንዱ pick ያደረጓቸውን ነገሮች ስትመለከት በዚህ በዚህ ልክ አልተግባቡም፣ በዚህ ልክ ብንሰራ የሚል ነገር ያለው ቢሆንም ግን weapon ነቱ አሁንም የሚያገለግለው ለእነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነው የሚል አቋም አለው ሀማስ። So ነገሮች ትንሽ አስቸጋሪ የሚሆኑት የመካከለኛው ምስራቅ ፖለቲካ ሊቀየር የሚችለው በምን አይነት አጋጣሚ ነው የሚል አቋማቸውን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይዘው መጥተዋል። ይህ ጦርነት ሲቀሰቀስ እንደምታስታውሰው የመካከለኛው ምስራቅ ጂኦፖለቲካው አሁን ከዚህ በፊት ከነበረው፣ ላለፉት 50ና 60 ዓመታት ከነበረው shift የሚያደርግበትን አካሄድ ልናመጣ እንችላለን የሚል አቋም አላቸው። የመካከለኛው ምስራቅ ፖለቲካ በትክክልም አሁን ላይ ያለውን ነገር ያልተለወጠ ሊመስለን ይችላል፣ ግን የተለወጠ አይነት ነገር አለው። Because ኢራን የምትባለው ኃይል እስራኤል ላይ ጥቃት መሰንዘር እንደምትችል፣ እስራኤልን መዳፈር እንደምትችል አሳይታለች። ይሄ ኔታንያሁ እንዳሉት ከሳቸው privilege አንጻርም ሳይሆን ከሌሎች ኃይሎች privilege አንጻርም እስራኤል እንደምትደፈር ያሳዩ ጠቅላይ ሚኒስትር ሆነዋል። Because የነበረውን image፣ እዛ አካባቢ የነበረውን የ defense ስርዓት ስለምናቅ ወይም ደግሞ ዓለም የምትረዳው እስራኤል በዚህ ልክ 300 ድሮንና ባሊስቲክ ሚሳይል አስወንጭፈህባት አርፋ ትቀመጣለች ተብሎ የማትታሰብ ሀገር ነበረች አለ። ስለዚህ የጂኦፖለቲካ ለውጥ አለ ማለት ነው። Then ቻይና ደግሞ በጣም crucial actor እየሆኑ መጥተዋል። እዛ አካባቢ ላይ፣ መካከለኛው ምስራቅ ፖለቲካ ላይ በጣም ወሳኝ፣ ከአሜሪካ በተቃራኒው ቆመው ወይንም ደግሞ የማይታሰቡ ኃይላትን የማደራደር ሁኔታ እነ ሀማስንና እነ ማናቸው እነ ማህሙድ አባስን በአንድ ጠረጴዛ ላይ ያው መሪዎቹ ባይገናኙም በድርጅቱ ውክልና እነሱን የማደራደር 14 ኃይሎችን አንድ ላይ አስቀምጦ የማደራደር አይነት አቅም ያላቸው ኃይላት የተፈጠሩበትን አጋጣሚ ስትመለከት ኔታንያሁ የ Middle East power ወይንም ደግሞ ነገሮች እየተቀየሩ ይሄዳሉ ያሉትን የፖለቲካ ግንዛቤ አንድም ከእስራኤል ጥቅምም አንጻር ሊሆን ይችላል፣ አንድም ደግሞ ከሌሎች anti Israel and Americans ሆኖ የቆሙ ኃይሎች እንደ ኢራንና የእነሱ axis ኦች አይነት ኃይሎችን ፖለቲካው shift እንደሆነ በግልጽ የሚያሳይህን የፖለቲካ አካሄድ ትረዳው ትችላለህ። So አሁን ምን ሊፈጠር ይችላል? አሁን ባለው ሁኔታ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ተመላለሱ፣ ግራ በዙ፣ መጡ። ጠቅላይ ሚኒስትር በጣም እኮ የሚያስቅህ ነገር ብዙ ጊዜ ሲመጡ ወዴት ነው የሚያርፉት? መጀመሪያ እስራኤልን ከጎበኙ በኋላ ከዛ ወደ ዮርዳኖስ፣ ካታር፣ ግብጽ እያሉ ይሄዳሉ። ከፈለጉ ግብጽ order ነው የሚያቀያይሩት። ከፈለጉ ደግሞ በኤዥያ ፓሲፊክ በኩል ሲመጡ ግብጽ ላይ ከደረሱ በኋላ እስራኤል ይሄዳሉ። አንደኛ እስራኤል መጀመሪያ ሲያርፉ ጉዳዮችን ከእስራኤል አንጻር መዝነው እንደሚሄዱ ያመላክታል። ግን ግብጽ ሲሄዱ ከእስራኤል አንጻር ነገሮች እንዲህ አይነት ናቸው፣ ምን እናድርግ አይነት ነገር ነው። ከዛ ደግሞ በኤዥያ ፓሲፊክ በኩል ሲመጡ ሳውዲ ምናምን ጎብኝተው ግብጽ ላይ መጡ። ከግብጽ ቀጥታ ወደ እስራኤል ወይ ከግብጽ ወደ እስራኤል ወይ ከእስራኤል ወደ ግብጽ የሚያደርጉት ጉዞ ብዙ ጊዜ የ West ኡ ወይም ደግሞ የምዕራቡ ሀሳብ የአሜሪካ የፖለቲካ ግንዛቤ ጣሪያን ነው የሚያሳዩ። ምክንያቱም አሁን ግብጽ ይሄ ነው የምትላት ኃይል አይደለችም። እንደ ህዝብ ህዝቡ ስትመለከተው የግብጽ ህዝብ በተለይ በዚህ በፊላደልፊ በራፋ አካባቢ ያለው ሁኔታ እስራኤል እንደ ስጋት ይቆጥሯታል። ዌስት ባንኮች ደግሞ ምንድን ነው ፍልስጤማውያንን ደግሞ ግብጾች የሚመለከቱት ከዚህ ከሃይማኖት አንጻርም ትቀርበናለች ብለው ነው የሚያስቡት ፍልስጤምን ወይም ፓለስታይን። ኔታን ግን መንግስት ስትመለከታቸው እና አልሲሲን የመሳሰሉ መንግስታት ስትመለከት አሜሪካ ምን አለች እስራኤል፣ ስለዚህ አሜሪካ ስለ እስራኤል ምን አለች፣ then ምን እናድርግ ነው። በዚህ ጉዳይ ላይ አሁን እነዚህ ተኩስ አቁም ስምምነቶች በምን መንገድ ነው ሊፈጸሙ የሚችሉትን የሚለውን ሀሳብ ስትመለከት ብዙ ነገሮች ሀማስ ደጋግሞ እንደሚለው ከእስራኤል የፖለቲካ መነጽር አንጻር እየሆነ የመጣ ነው የሚል ጥያቄ የሚያነሱትም ከዚህ አንጻር ነው። ብዙ ነገሮች አሁን እዛ ላይ ምንድን ነው እንደውም ይሄ ኦሳማን ሀምዳን ቃል አቀባዩ የ term shift ነው። አሁን እኛ ሀገርም ላይ በጣም ይጠቀሙብን ነበር አለ ከዚህ በፊት በህዳሴው ግድብ እና በአንዳንድ ጉዳዮች ላይ ቃላት እየቀያየሩ ምናምን። አሁን ይሄ bridging proposal ተባለ፣ ግን የባይደን ሶስቱ እቅድ ሆነው ግን ለእስራኤል ያዳላ ብለው ነው የሚተረጉሙት ሀማሶች። So ይሄ እንዲህ አይነት ነገሩን ስትመለከተው የፍልስጤም እንደው መከራቸው የፍልስጤማውያን አሁንም ከባድ ሆኖ ሊቀጥል የሚችለው እንደምታውቁ 70% የፍልስጤም ህዝብ ከ1948 በኋላ የት ነው የተወለደው?
ስደተኛ ጣቢያ ውስጥ ነው የተወለደው። Yeah, which is በጣም sad ይሄኛውን fact በጣም
መሪዎቿም ለዛ ነው እኮ ሁሉም ከካምፕ የወጡና strong የሚሆኑት።
ትላንትና በጣም ገርሞኝ ያየሁት ነበርና አስበው ከማህበር ካለው ዜጋ ውስጥ 70% ስደተኛ ካምፕ ውስጥ የተወለደው ማለት almost ሁሉም ሰው የሚኖረው ስደተኛ ካምፕ ውስጥ ነው። ቀየው የት ነው?
የለም ያ
መኖሪያው የት ነው? በጣም basically መጠየቅ ካለብን እሱ አይደል? ይሄ እንግዲህ ስደተኛ ጣቢያ ውስጥ ነው። ለምሳሌ let's imagine ourselves like እኛ በ refugee camp ውስጥ ነው የተወለድነው ብለን ብናስብ ቤተሰቦቻችን ግን የሆነ የሚኖሩበት የሆነ ስፍራ ነበር አይደል? ቤተሰቦቻችን ቤት ብለው፣ መኖሪያ ቤት ብለው፣ ቀዬ ብለው የሚኖሩበት የሆነ ስፍራ ነበር። እና የጋዛ ሰዎች ቅድም እንዳልኩ በጣም ሰቅጣጭ ነው። የመጀመሪያ first ናክባ ላይ 780 ምናምን ሺህ የሚጠጋ ቁጥሩ መረጃውን አዎ፣ እንደዛ አይነት ቁጥር ያለው ዜጋ ተፈናቅሎ አይደለ ከቀየው ተሰዶ ከዛ በኋላ ነው እንግዲህ የፍልስጤሞች የመፈናቀል ታሪክ 1948 ላይ በእንደዛ አይነት መልኩ የሚጀምረው።
ከ750 ሺህ በላይ።
አሁን ግን የት አመጣት ነው? አሁን እስራኤልን ይሄኛው ጉዳይ የሰላም ዘለቄታ የሆነ ተኩስ አቁም፣ ዘለቄታ የሆነ መፍትሄ ለዚህ ቀጠና ለመውሰዱ አሁን የት ነው እስራኤልን ገፍቶ ገፍቶ ያመጣት የሚለውን ነገር ካየው ቅድም አንተ ነካ ልታደርገው ሞክራል። አሁን ከኢራን ጋር በጣም አስፈሪ የሆነ አይደለ? እንዲያውም ትላንትና አዲስ የተመረጡ የኢራን ቃል አቀባይ የተናገሩት ሀሳብ ነበርና time is in our side፣ በቃ ጊዜ በጎናችን ያለ፣ ቀናት በእኛ ጎን ናቸው ያሉት።
አዎ፣ UN ውስጥም እግረኛ ጦር ጭምር የማሰማራት አዝማሚያ እንዳለ አመላክተዋል።
እንግዲህ አስበው፣ ይሄ መልእክታቸው ምንድነው? እስራኤል ላይ ሊፈጸም የሚችለው ጥቃት ተራዘመ እንጂ ወይም ተጓተተ እንጂ እንደማይቀር፣ እስራኤል ላይ ጥቃት መፈጸማቸው እንደማይቀር። By the way እንዴት አድርገን ባለፈው August, no, April 14 ወይ 12 አካባቢ ላይ ከፈጸሙት ጥቃት የተሻለ ጥቃት እንዴት እንፈጽም ነው አሁን question። ወይ ከዛ በምን መልኩ እናሳካው ነው እንጂ ይፈጽማሉ አይፈጽሙም አይደለም ጥያቄው ከዚህ በፊትም ስናወራ እንደነበረውና አሁን እስራኤልን በዚህ ደረጃ ከኢራን ጋር እንግዲህ የፊት ለፊት ጦርነት ውስጥ ሊያስገባት የምትችልበት ሁኔታ ላይ አምጥቷታል። የመጀመሪያው ነገር እንግዲህ ይህንም የአሁኑን የተኩስ አቁም ስምምነት ብቻ ሳይሆን ከዚህ ቀደም ሲደረጉ የነበሩ የሰላም ድርድር ሂደቶችን በይፋ ዘለቄታ የሆነ መፍትሄ ላይ ያተኮሩ አለመሆናቸው ነው እንግዲህ እያነሳው ያለው። እነ ሂዝቦላህ የሚባሉ ቡድኖች አሁን ከእስራኤል ጋር ያሉበት ሁኔታ ተመልከት። በነገራችን ላይ እኮ ሂዝቦላህ በ1982 ነው የተመሰረተው አይደለም? ራሱ እኮ ሂዝቦላህ የእስራኤል መንግስት ስህተት ውጤት እኮ ነው። እንዴት መሰለ? 1982 ላይ የ PLO ን እንግዲህ አሁን ፋታ የምንለው እንቅስቃሴ ሊባኖስ ውስጥ ነበረ። ፍልስጤምን የሚያስተዳድረው ኃይል ሊባኖስ ውስጥ ነበረ። So የእስራኤል መንግስት ምን ብሎ አሰበ? በደቡባዊ ሊባኖስ ልግባና ይሄንን የ PLO አስተዳደር እዛ ድምጥማጡን ላጥፋ ብሎ አሰበ። እንዲህ ብሎ እግረኛ ጦሩን አዘመተ። እግረኛ ጦሩ እዛ ቦታ ላይ በሚዘምትበት ሰዓት ላይ ያው የሊባኖስ በሰዓቱ የእርስ በርስ ጦርነት እያገገመች ወይም ደግሞ የነበረበት ሁኔታ ነበረ። ኢራን ደግሞ ከኢራቅ ጋር ጦርነት ውስጥ ነበረች። ግን still የእስራኤል ጦር ደቡባዊ ሊባኖስን አልፎ መግባት ሲጀምር ምንድን ነው ያደረጉት? ሂዝቦላ እየተባለ የሚጠራውን ቡድን መሰረቱት አይደለ? So እውነት ሊመሰረትም ላይመሰረትም ይችላል። ግን አንደኛው perspective እስራኤል ሊባኖስ ባትገባ ሂዝቦላህ በዛ ሰዓት ይመሰረት ነበር ወይ የሚለውን ጥያቄ ማሰብ አሪፍ ነው። መልሱ ምንም ይሁን ምን እንደው ግን እንደው በገደምዳሜ የምትለው ነገር የለም፣ የሆነ point of view ስላለው እዚህኛው ጋር። እና so የእስራኤሎች ሊባኖስ ውስጥ መግባት PLO ን ከእንትን አፈናቅ ማለት ከሊባኖስ ፖለቲካ ውስጥ ወይም ከሊባኖስ ውስጥ አስወጡ። ግንስ ምንድን ነው ያደርገው? First Intifada እየተባለ የሚጠራው ክስተት 1987 እንደ አውሮፓውያን አቆጣጠር ላይ የተጀመረበት ሁኔታ ከተመለከትከው እኮ እስራኤሎች እንትንን PLO ን ከሊባኖስ ፖለቲካ ውስጥ አስወጣን እያሉ በሚገልጹበት ሰዓት ላይ ነው የመጀመሪያው ኢንቲፋዳ እየተባለ የሚጠራው ክስተት 1987 ላይ የተመዘገበው አይደለም። ያኔ 1987 ላይ በዛው ተመሳሳይ ጊዜ ምንድን ነው እና ሐማስን የመሰሉ ቡድኖች ተመስርተዋል። ገብቶሃል አይደለ? Connect the dots። አሁን እስራኤል የምታከናውነው አንድ የሆነ እርምጃ there is a consequence ሁልጊዜ። በቃ ሊባኖስ ውስጥ ስትገባ ሂዝቦላ መጣ፣ PLO ን አስወጣው ስትል ሐማስ መጣ፣ the first Intifada መጣ። ይሄ ነጥብ አንድ የሚያረጋግጥልህ ነጥብ ወይም አንድ የሚያሳይ ነገር ምንድን ነው ካልከኝ፣ እስራኤል በአንድም ይሁን በሌላ በዚህ ቀጠና ላይ ይዛ እየመጣች ያለው የመፍትሄ ሀሳብ በቀጠናው ችግሮችን ከማባባስ ባለፈ በተጨባጭ እስካሁን ድረስ ለውጥን ሲያመጣ አልተመለከትንም።
አንድ ብሶት የወለደው ይፈጠራል። By the way ልክ ነህ።
በቃ እሱ ነው የምልህ። አሁን it's not about the time። አሁን በቃ ሐማስ እንዲህ ቢዳከም፣ ሂዝቦላ ቢዳከም፣ እንግዲህ ከነ ኢራን ጋር ያለውን tension አስቡ፣ ሶሪያ፣ ኢራቅ ውስጥ ያሉትን ቡድኖች አስባቸው። እነዚህ ቡድኖች ከጊዜ ወደ ጊዜ እኮ እየተፈለፈሉ እየጨመሩ እየጨመሩ የመጡት እኮ ሌላ ምንም ምክንያት አይደለም። ሁሌ action ና reaction አለ አይደለ? በትወና ላይ እንደዚህ አይነት ነገር አለና action ሲኖር there is always reaction። So ይሄኛው ነገር ነው ነባራዊ ሁኔታውን አሁን በግልጽ እያሳየን የሚገኘው።
Retaliation የሚባለው።
እና አንድ እንደው ካለን ሰዓትም አንጻር በምሳሌ ካምፕ ዴቪድ ላይ በሌላ ቀን በስፋት ብንመለስበት ደስ ይለኛል። ካምፕ ዴቪድን እና ብዙ ጊዜ ፍልስጤሞች እንትን ይባላሉ፣ ማለት በጣም ትልቅ እድል ቀርቦላቸው ከዚህ በፊትም እኔ እናንተ በአንድ አጋጣሚ ላይ ማብራሪያት እንግዲህ ከሆነ ግለሰብ ጋር ስናወራ አንድ ሊነግረን የሞከረው ነገር ምንድን ነበረ? የፍልስጤሞች የካምፕ ዴቪዱን ስምምነት ትልቅ እድል ቀርቦላቸው፣ ትልቅ አጋጣሚ ቀርቦላቸው ነገር ግን ያንን አለመቀበላቸው አሁን ለምንመለከታቸው ችግሮች እንደ መሰረታዊ ምክንያት ተደርጎ የሚነሳበት አጋጣሚ በተለያየ አጋጣሚ ይሰማለሁኝ፣ በተለያዩ ትንታኔዎች ላይ ያለሁኝ። ግን I can tell you this፣ 2002 ላይ የእስራኤል የውጭ ጉዳይ ሚኒስትር የነበረ ሰው ነው እና ሾሎም ቤን አሚ እየተባለ ይጠራል። ከዛ ይሄ ሰውዬ በዚህ የካምፕ ዴቪድ ስምምነት ሂደት ላይ እስራኤልን ወክሎ ሲደራደር ከነበረው ቡድን መካከል እንግዲህ የውጭ ጉዳይ ሚኒስትርም ስለነበረ በሰዓቱ ዋነኛው ሰው ነው። ይሄ ሰውዬ democraticnow.org የተባለ ከሚጠራ ድረገጽ ላይ ያገኘሁት መረጃ ነው የምነግርህ። በ2006 ላይ አድርጎት በነበረ አንድ የክርክር መድረክ ላይ ካምፕ ዴቪድን በተመለከተ የሰነዘረው ሀሳብ አለ። ምን እንዳለ ቃል በቃል ልንገርም። "If I were a Palestinian, I would have rejected Camp David." እኔ ፍልስጤማዊ ብሆን ኖሮ የካምፕ ዴቪዱን ስምምነት ሀሳብ አልቀበልም ነበር። This much ነው ካምፕ ዴቪድ ለፍልስጤሞች እንደ ትልቅ እድል የሚቆጠረው አጋጣሚ። ካምፕ ዴቪድ ማለት የድርድር ሀሳቦችን ያነሳን ስለሆነ ነው ካምፕ ዴቪድን ለማንሳት የፈለግኩትና ሁልጊዜ ካምፕ ዴቪድ ለምንድን ነው fail ያደረገው ወይም ካምፕ ዴቪድ ሳይሳካ የቀረው በማን ምክንያት ነው ሲባል ፍልስጤሞች ግማሽ በግማሽ ኢየሩሳሌምን ለመስጠት፣ ግማሽ በግማሽ አሁን የእስራኤል ሰፈራ አድርጋባቸው እንግዲህ ከዓለም አቀፍ ሕጎች ውጭ ማለት ነው። እስራኤል settlement የምታደርግባቸው አካባቢዎች አሉ አይደለ? እነዛን አካባቢዎች ግማሽ በግማሹን ትውሰድና እስራኤል ግማሹን ትተውልን፣ ከዛ ባለው አገር እንሁን፣ ኢየሩሳሌምን ግማሹን አይሁዶች ያሉበት አካባቢ የእስራኤሎቹን፣ አረቦች ያሉበት የፍልስጤሞቹን ብለው ግማሽ በግማሽ ለመስማማት the Palestinians, the PLO guys ዝግጁ ነበሩ። ግን the Clinton parameter የሚለውን ነገር እንደ ምክንያት እያቀረቡ የእስራኤል ፖለቲከኞች ውድቅ አደረጉት ይህንን ሀሳብ። Still ግን blame የሚያደርጉት ፍልስጤሞችን ነው። Still blame የሚያደርጉት የ PLO አመራሮችን ነው። አሁን እያየን ባለው ነባራዊ ሁኔታ ላይም በድርድር ሂደቶች ላይም ሁልጊዜ ሐማስን ነው urge ያደረጉ የሚሉት አይደል? አሁን ብሊንከን ሐማስን እናሳስባለን፣ እስራኤል ተቀብላለች፣ ሐማስን እናሳስባለን። Reality behind ግን ስምምነቱ እንዳይተገበርም ሆነ ዘለቄታ የሆነ ተኩስ አቁም እንደኔ መረዳት እንዳይመጣ እያደረገች ያለችው ሐማስ ሳይሆን አሁን ላይ ባለው ነባራዊ ሁኔታ ብትጠይቀኝ የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ነው የሚል ድምዳሜ ነው ያለኝ።
Yeah፣ እኔ እንደውም ይሄ ከስምምነቶች በኋላ ወይንም ደግሞ የእስራኤል ይሄ ረጅም ጊዜ የቆየ፣ ላለፉት 75 ዓመታት የቆየችበት በ military አልነካም ወይንም ደግሞ በወታደራዊ እርምጃዋ ልክ ፖለቲካዋን የምታሰምርበት ጊዜው የተጠናቀቀ የሚመስልበትን አጋጣሚ ነው አሁን የሚያስመለክት። በወታደራዊ እንቅስቃሴዋ ከዚህ በፊት በነበሩት ታሪኮቿ ከሲናይም ጀምረህ እስከ ጋዛ፣ ዌስት ባንክ እንደ አሁን እንትን ጎላን ተራሮችን ከሶሪያ ምናምን ስትመለከት፣ ኢየሩሳሌም ምናምን ስትመለከት ስኬታማ ነበረች ልትል ትችላለህ። አሁን ባለው ሁኔታ ግን አንተ ያነሳው ትልቅ ነገር ከጥቃት ጀርባ፣ ከእንደዚህ አይነት ሰቆቃ ጀርባ የሚፈጠሩ ኃይላት ከባድ እየሆኑ የመጡ። አሁን እኔ በዚህ ጦርነት ልክ ሀማስ የሚባለው ኃይል ሳይሆን ከሀማስ ውጭ ሌላ አይነት ተፈጥሯዊ ኃይል የሚፈጠርበትን አጋጣሚ ነው የሚፈጥረው። ሀማስ maybe ልታጠፈውም ትችላለህ እኮ፣ ግን ከሀማስ የባሰ አደገኛ አቋም ይዞ ሊመጣ የሚችል ኃይልን ሊፈጥር ይችላል። ብዙ ጊዜ የእስራኤል ወታደራዊ እርምጃዋ አደገኛ እየሆነ በሄደ ቁጥር ራሱን ማዳን የሚፈልግ ኃይል ተደራጅቶ አዲስ ኃይል የሚፈጥርበትን አጋጣሚ ነው። ልክ ነህ። የ79ኙ የነ ኦስሎ ስምምነት፣ ከዛም በኋላ የተደረጉ ስምምነቶችን በሙሉ ስትመለከት የሆነ በደል በተፈጸመ ቁጥር የሆነ ኃይል እየተፈጠረ የሚሄደው ቅድም አንስተናል እኮ። እነ ያህያ ሲንዋርን ስትመለከት፣ እነ መሐመድ ደይፍ እንግዲህ ተገድለዋል የተባሉት፣ እነ ያህያ ማን ናቸው ኢራን ውስጥ የተገደሉት? እስማኤል ሃኒዬ። እነሱን ስትመለከት ሁሉም ከስደተኛ ካምፕ ነው የወጡት። ከስደተኛ ካምፕ ወጥቶ ነው ሐማስን ወይንም ደግሞ ጋዛን እያስተዳደሩ ወይንም ደግሞ እየመሩ ጠንካራ ኃይላት ሆነው የወጡት። ስለዚህ እንዲህ አይነት ነገር በጫና ውስጥም ሆነ ቢሆን አደገኛ power የመፍጠር ለእስራኤል negative፣ ለሌሎች ኃይሎች ግን positive አይነት ነገር ሊፈጥር ይችላል። እንዳልከው የ1979 ስምምነት እኔ trick ነው። እንደውም በግላችን የሚያወሩን ሰዎች አሉ አይደለ? ስለ two state solution አንተና እኔ የሚያበሳጨን two state solution የሚባል ነገር በቃ የለም እኮ ጠፍቷል ምናምን የሚሉን ሰዎች አሉ አይደለ? ስለዚህ ወይ እስራኤል የለችም ወይ ፍልስጤም ነው። አሁን ባለ ሁኔታ ፍልስጤም የለችም የሚለውን ከፍልስጤም side ሆኖ እኮ ነው፣ ግን ፍልስጤም የለችም እንዳትኖር የሚፈልጉ እስኪመስሉ ድረስ ስምምነቶች በሙሉ vague ናቸው። እዛ አካባቢ 1979 ላይ ጂሚ ካርተር ከሜናሄም ቤገን አለ በወቅቱ የእስራኤል ጠቅላይ ሚኒስትር የነበሩትና አንዋር ሳዳትን ሲያሸማግሉ አንዋር ሳዳት እንግዲህ ያደረጉት ነገር ይታወቃል አይደል? 1979 ላይ ያኔ 1979 ማለት ደግሞ የኢራን revolution እነ አያቶላ ሩሃላ ሆሚኒ የመጀመሪያው አያቶላ የመጡበት ነው። የመካከለኛው ምስራቅ ፖለቲካ ከዛ ሰዓት ጀምሮ ላለፉት በርካታ አስርት ዓመታት ያለበትን ሁኔታ ትመለከታለህ። ስለዚህ ያችን ጊዜ አስበው ያደረጓት ነው። እንደውም እኮ ግብጽ እኮ በጣም በከባድ ሁኔታ ከምትተችበት አጋጣሚ እንደው ለሚዲያ ስለማይመጠን ቃሉ ሀማስ የሚጠቀመው አለ አንፈልገውም፣ ግን እንደው በፍልስጤማውያን ላይ የተሰራ ፖለቲካዊ ኃጢአት በሚል ይሉታል የሀማስ ሰዎች፣ ፍልስጤማውያን ማለት ትችላለህ። ስለዚህ 1979 ላይ የሆነው አንደኛ የኢራን revolution ነበረ። በዛ አጋጣሚ እነማን ናቸው የተደራደሩት? ግብጽ እንደምናውቃት አሁንም አለች፣ and ራሷ እስራኤል ናቸው። እነ አንዋር ሳዳትና እነ ሜናሄም ቤገን ናቸው። ምን ተደረገ እንዳልከው እኔም ፍልስጤማውያን ብሆን ኖሮ ያኔም ቢሆን ላልቀበለው እችላለሁ። Because maybe survive ለማድረግ እሺ ልትል ትችላለህ። አሁን ሀማስ የግድ አልቀበለውም ብሎት የነበረውን ሶስቱን እቅዶች የባይደንን እንደተቀበለው ሁሉ ለሆነ ጊዜ መግዣ Like time buy ለማድረግ ልትጠቀምበት ትችላለህ። ከዛ 1979 ላይ እዚህ መጣና ይዛቅ ራቢን እና ያሲር አረፋት ኦስሎ 1ና 2 1993 እና 95 ላይ ያደረጉት ስምምነት እነ ሀማስ መጥተው እስኪበጠብጡ ድረስ ወይም ደግሞ በሁለተኛው ኢንቲፋዳ እስከሚበጠበጥ ድረስ ነገሮች የነበሩበትን የእስራኤል ፖለቲካ ምን ድረስ ነበረ፣ እስራኤል ግዛቷን እያሰፋች አልነበረም ወይ ስትል እስራኤል እስካሁኗ ሴኮንድ ድረስ አንድ step አንድ inch or ምናምን ምናምን እያለች የምትሄድ ሀገር ሆናለች። Maybe great ታላቋ እስራኤልን መመስረት ይሁን አይሆን የምናውቀው ነገር ባይኖርም ግን እንዲህ አይነት ነገሮችን ስትመለከት የአሁኑም ስምምነት ለዚህም ነው እንደውም ሀማስ ብዙ አይነት የፖለቲካ ቃላትን እየመረጠ ሲያወጣ ነበር። አንደኛ term shift የማድረግ ነገር ነው ብሎታል። ሁለተኛ ደግሞ ለእስራኤል አሁንም ጥቃቷ እንድትሰነዝር ጊዜ መግዣ የፖለቲካዊ አካሄድ አሜሪካ ሽፋን ስትሰጣት ነው የሚል ፖለቲካ የሚል ግንዛቤ አለው ሀማስና ስምምነቶች በሙሉ ጥያቄ ምልክት ውስጥ ወይም quotation ውስጥ ሊሆኑ የሚችሉት ከዚህ አንጻር ነው። ዞሮ ዞሮ ግን የፍልስጤማውያን ፖለቲካ በ two state solution ላይ ብቻ ሳይሆን የተንጠለጠለው በጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁን ባላቸው ወታደራዊ እርምጃ ማቆምና አለማቆም ታጋቾችን፣ በነገራችን ላይ የታጋች ቤተሰቦች ብቻ አይደለም፣ አብዛኛው እስራኤላዊ የሚቃወምባቸው ምንድነው ታጋቾቹን እዛ አስቀምጦ ኔታንያሁ ታጋቾች እንዲወጡ የሚፈልጉ አይመስሉም አይደለ? ቢፈልጉ እስካሁን እኮ ይወጡ ነበረ። Then እዛው ላይ አሁን ምንድነው ከትናንት ኻን ዩኑስ ላይ ማዕከላዊ ጋዛ ስድስት ሰዎች bodies ወይንም ደግሞ አስክሬን ተገኝቷል አይደለ? Then ወረባ 109 ወይ ምናምን ይቀራሉ አይደል?
እየቀነሰ ነው ቁጥራቸው።
ደግሞ ችግሩ ሀማስ ብቻ አይደለም የያዛቸው፣ ኢስላሚክ ጂሃድ የሚባል አለ። ሌሎች ብዙ በርካታ አሉ አይደል? አብረው የተሰለፉ እዛ በእነሱ ስር ስለሆኑ ሀማስም ስለተደራደረ ብቻ ሳይሆን ታጋቾች ያለመመለሳቸውን ነገር እያረጋገጡ ኔታንያሁ እፈልጋለሁ ይላሉ፣ ግን ደግሞ ለታጋቾች ቤተሰቡ ዞር ብለው ተኩስ አቁም እንኳን አይታሰብም ሀማስ ሳይጠፋ ይሏቸዋል። ስለዚህ ሁኔታዎች አስቸጋሪ እንደሆኑ አመላካች ነው ነጼ።
Definitely በድርድር ሂደቶች ላይ ሁልጊዜ በአጽንኦት መስጠት የፈለግኩት ቀጣይም በደንብ በተለይ እንመለስባቸዋለን። ሁሌ እነሱ ናቸው ጥፋተኛ የሚባሉት። ሁሌ የፍልስጤም ሰዎች ናቸው ለድርድሩ እንደ ችግር ሆኖ የሚቀርቡት። ሁሌ ጣት ሁሉ የሚቀሰረው እነሱ ላይ ነው። አሜሪካ መጥታ የምታሳስበው ሀማስ ነው። እውነት ግን አሁን በአሁኑ የሰላም እቅድ ላይ የመቀበል ችግር ያለበት ሀማስ ነው። Literally በአሜሪካ የቀረበውን የሰላም እቅድ፣ ምክንያቱም አሜሪካ በሁለተኛው ምዕራፍ ላይ የእስራኤል ወታደሮች ብላ ነበር መጀመሪያ ያቀረበችው እቅድ ላይ፣ በሁለተኛው ምዕራፍ ላይ የአሜሪካ የእስራኤል ወታደሮች ማለት ከጋዛ ጠቅለው ይወጣሉ በቀረበው የሰላም እቅድ ላይ እንዲህ ተብሎ ነበረ። ኔታንያሁ ግን ምን አለ? ከፊላደልፊያ ኮሪደር እና ከናዛሪም junction የሰሜንና ደቡባዊ ጋዛ ለሁለት ከሚከፍለው ከነዛ አንወጣም አለ። ስለዚህ ማን ያልተቀበለው?
ኔታንያሁ።
በቃ ስለዚህ ግን እነ አሜሪካ የሚያሳስቡት ግን ሐማስን ነው።
ብዙ ጊዜ አቅምህም ሲል እንትን ስትል እና በእርግጥ አሜሪካ ምን ልትል ትችላለህ? ደጋግመን የምናነሳው አይነት ነገር ነው። ግን
ያ ግብዝነት እኮ ነው የሚያናድድ። ማለት የጉዳዩ ላይ act የሚያደርጉት ወይም ደግሞ በቃ የሚያስመስሉት የሆነ እነሱ ነገሮችን አደላድለው ጨርሰው በቃ ሐማስ የምንለው ቡድን ወይም ፍልስጤም ውስጥ ያለ ቡድን፣ አሁን ሐማስን support እያደረግኩት አይደለም፣ ግን problem ኡ ላይ በቃ ማጠንጠኛው ለምን የሚለውን ጥያቄ ማጠንጠኛውን basically እሱን dig out ማድረግ ፍላጎት ካለህና በጉዳዩ ላይ ጠልቀህ ከተመለከትክ የሚገባህ ነገር አሁን ብቻ አይደለም፣ ቀደም ባሉት ዓመታትም በቃ በተለይ ከ1967 በኋላ በነበሩት ጊዜያት ላይ የእስራኤል ፖለቲከኞች እንዴት ምን አይነት ሚናን የተጫወቱት ኦስሎ Accord ላይ እነ ካምፕ ዴቪድ ላይ ያለውን ነገር ሁሉ ይኸው ቶባ ላይ ግብጽ ላይ ተገናኝተው ከዚህ ከካምፕ ዴቪድ በኋላ ቶባ ውስጥ የተገናኙት አይደለም። እንግዲህ ተስፋ ተጥሎበት እኮ በቃ ወደ ሰላም ሊያመጣ ይችላል ተብሎ የታሰበውን ሀሳብ በነገር ላይ ያንን የሰላም እቅድ አልፈልግም ብላ ጥላ ያወጣችው የእስራኤል ተደራዳሪዎች ናቸው። It's not የፍልስጤም ተደራዳሪዎች፣ የእስራኤል ተደራዳሪዎች ናቸው። አሁንም እያየን ያለነው ያው ጣቶች ሁሉ ወደ እነ ፍልስጤም ኃይሎች ሐማስን በቃ በጥቅሉ የፍልስጤም ኃይሎች ላይ ሐማስ ባይሆንም አሁን PLO እየተደራደረ ቢሆንም ራሱ PLO ላይ ጣቶች እንደሚቀሰሩት ሁሉ ሐማስ ስለሆነ ምናምን ብቻ አይደለም ነገሩ፣ ያው ሰፋ አይደለም የሚለው ዌስት ባንክንም ጋዛንም አብሮ ማሰብ ስለሚፈልግ ቅድም እንዳልኩ ጣቶች ሁሉ ወደ ፍልስጤም ኃይሎች ላይ ነው የሚቀሰረው። ሐማስን ከመደገፍ አንጻር አይደለም ይሄኛውን እያልኩ ያለሁት፣ ልደግፈው የምችልበት ምንም ምክንያት የለኝም፣ ምንም ጥያቄ የለውም። ግን ሁሌ ጣቶች እነሱ ላይ የመቀሰራቸው ጉዳይ ወይም ምክንያት ዘለቄታ የሆነ ተኩስ አቁምና ሌሎች ተስፋ ሰጪ ነገሮችን በእስራኤልና ፍልስጤም በኩል ላይ እንዳንመለከት ያደርገናል።
ግብዝነት ስትል እኔ በጣም ምዕራቡን በጣም ነው የምፈራው። ይሄ እንደሚባለው ዴሞክራሲ ይሄ progressive አይነቱ ነገር እስከሆነ ነገር አለቻቸው አለ የማይነካ፣ እስከዛ ድረስ እድሉን ይሰጠዋል እንትጋጋጥ። ግን እርምጃቸው አሜሪካ ነች to first time ኒውክሌር ቦምብ የተጠቀመችው። በጣም ግብዝ ስትል እንደ Western የሚያስፈራ ኃይል የለም ዓለም ላይ። Then እንዳልኩ ይሄ ከሀማስ ከእስራኤል፣ by the way ከ Middle East በተለይ እስራኤል የሚኖሩ ብዙ ኢትዮጵያውያን አሉ አይደለ? በ comment ም በግልም በሚጽፉልን ነገሮች የምትረዳው ነገር አለ። ስለዚህ ማን ነው ተኩስ አቁምን መቀበል ያቃተው በሚለው ደረጃ እነሱ ያላቸውን ግንዛቤ እንኳን ስትወስድ ይሄ ማለት ምንድን ነው ስህተቱ አይነት ነገርም አቋም እንድትወስድ ያደርግሃል። ዞሮ ዞሮ ሰላም እንዲመጣ፣ ሰላም መምጣት የሚችለው በእስራኤል ፍላጎት ሆኗል አሁን። ለዛም ነው ብዙ ጊዜ ትንሽ ወደዛ
ጠንካራ ኃይል እኮ ስትሆን ለምሳሌ
ኃላፊነት መውሰድ አለብህ። እያሸነፍክ ከሆነ ኃላፊነት መውሰድ አለብህ። Anyway።
ለዛ ነው እስራኤል ላይ ብዙ ጊዜ ጠንከር የምንለው፣ ብዙ የሚጠበቅባት ሀገር ስለሆነች እስራኤል።
Right ነጽ፣ ዛሬም በዚህ እናጠናቅቅ።
Thank you ቢኒ በጣም።
Right፣ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው፣ ተጠናቋል። የተለያዩ ዓለም አቀፋዊ ጉዳዮችን በተለይም ከመካከለኛው ምስራቅ አንጻር የሐማስና የእስራኤልን ጦርነት በተመለከተ አሁን ላይ ድርድሮች ምን ላይ ደርሰዋል፣ አሜሪካስ ሚናዋ ምን እየሆነ መጥቷል፣ ግብጽስ የሚሉትን ጉዳዮች ዳሰናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።